በተለይም probably prejudge ለማድረግ አልፈልግም። The geopolitical dimension to the Nile politics ከፕሮፌሰር ተስፋዬ የተሻለ ሰው አለ ብዬ አላምንም እና በዛ ላይ ደግሞ ለየት ያለ እይታ ይሰጠናል ብዬ ተስፋ አደርጋለሁ። ቅድም ዶክተር ያዕቆብ ነግሬው ነበረ። ግብፅ የአባይ ስጦታ ነች፣ አባይ ደግሞ የኢትዮጵያ ስጦታ ነው የሚለውን ረሳሁ። ያንንም እንዳትረሳ። አባይ የኢትዮጵያ natural ስጦታዋ ነው እና በዛ ላይ ለምታደርገው ነገር ይሄም ግምት ውስጥ እንዲገባ ለማለት ነው። አመሰግናለሁ። ለዶክተር ተስፋዬ ማይክሮፎን እሰጣለሁ። ዶክተር ተስፋዬ።
አመሰግናለሁ ክቡር ሰብሳቢ ዶክተር ምህረት፣ እንዲሁም ለ FSS ም ከፍተኛ ምስጋና አቀርባለሁ እዚህ panelist እንድሆን ስለተጋበዝኩ። እኔ ሁለቱ ሰዎች ዶክተር ያዕቆብና ኢንጂነር ጌዲዮን ካቀረቡ በኋላ ሁለቱም ይጨርሱታል፣ ምንድን ነው የምናገረው ብዬ ፈርቼ ነበር። ግን አንዳንድ እነሱ ያነሱትንም አንዳንድ የሚደጋገሙ ነገሮች ሊኖሩ ይችላሉ። ትንሽ ጠለቅ ባለ ሁኔታ አንዳንድ ያነሷቸውን ነገሮች ለማየት እሞክራለሁ። ምናልባት እንደው ሙሉ እንትን እንዲኖር ማለት ነው፣ ሙሉ ገጽታ እንዲኖር። ስለዚህ ይሄ የአባይ ወንዝ ውሃ አጠቃቀምና የኢትዮጵያ ውጭ ጉዳይ ፖሊሲ ሲል ከዛ ምን አንስቼ መናገር አለብኝ ብዬ ራሴን ስጠይቅ፣ አሁን ዶክተር ምህረት እንዳለው hydropolitics ኡን፣ የ geopolitical aspect ኡን more እሱን መዳሰሱ ሳይሻለኝ አይቀርም ብዬ በዛ ላይ ነው የተዘጋጀሁት። እንደ አቀራረቤ አንደኛ ለመንደርደሪያ የሚሆን ትንሽ መግቢያ እሰጣችኋለሁ። ከዛ ተከትሎ ስለ ትብብር ማዕቀፉ፣ ይሄ Cooperative Framework Agreement የሚባለው ዶክተር ያዕቆብ ጠቀስ አድርጎት ያለፈውን ትንሽ እኔ ጠለቅ አድርጌ ለማየት እሞክራለሁ። ችግሮቹ ምንድን ናቸው፣ ምን ላይ ነው ያለው የሚለውን ነገር ለመመለስ እሞክራለሁ። ከዛ ይሄ hydropolitical dynamics የሚለውን ነገር አማርኛ አጥቼለት ነው እንግዲህ፣ hydropolitical dynamics ኡን እሱን catch ለማድረግ እሞክራለሁ። እንዴት ነው ለውጦች የተካሄዱት ባለፉት 10 ዓመታት? ምንድን ነው እነኚህን ለውጦች ሊያመጣ የቻለው? የት ላይ ነን ያለነው የሚለውን ነገር ለማብራራት እሞክራለሁ። መጨረሻ ላይ በማጠቃለያ መልክ አንዳንድ መፍትሄ የሚመስሉኝን ሀሳቦች እሰነዝራለሁ። ከፍ ላድርገው እንደዚህ። Okay, sorry። እሺ፣ አሁን ይሻላል መሰለኝ። እሺ፣ እንግዲህ በችግሮች ብንጀምር እንደኔ እይታ የናይል ተፋሰስ አንድ አምስት ችግሮች አሉት። በችግር ልጀምርና ወይም ተግዳሮቶች ያጋጥማሉ ጊዜ። አንደኛ፣ በላይኛው ተፋሰስ ሀገሮች በተለይም በኢትዮጵያ የሚታየው ይሄ የአካባቢ መራቆት፣ የተፋሰስ እንክብካቤ ማጣት፣ የአፈር መሸርሸር፣ እነኚህ በጣም ብዙ ጊዜ የሚታዩ ችግሮች ናቸው በላይኛው ተፋሰስ ሀገሮች በተለይም በኢትዮጵያ። ይሄ የአካባቢ ችግር ለታችኛው ተፋሰስ ሀገሮች በተለይም ለሱዳን ደግሞ ትልቅ ትልቅ ችግር ያመጣባታል። ምክንያቱም ብዙ ጊዜ ይሄ ሁሉ የአፈር መሸርሸር ሲካሄድ እነኛ አፈሮች የሚጠራቀሙት ግድቦች ላይ ነው። በተለይም የሱዳን ግድቦች ላይ፣ ይሄ Roseires Dam ብሎ ዶክተር ያዕቆብ የጠቀሰው፣ ሴናር የሚባለው፣ ሌሎችም እንደዚሁ ያሉ ግድቦች እዛ ሄዶ ይጠራቀምና አንደኛ የውሃ መያዝ፣ የግድቡን የውሃ መያዝ በጣም ይቀንሰዋል። መጠኑን ስለሚቀንስባቸው ብዙ ችግር ይፈጥርባቸዋል። ሁለተኛው የአየር ንብረት ለውጥ ነው። ይሄ የአየር ንብረት ለውጥ እንግዲህ ለዚህ አካባቢ ብቻ ሳይሆን ለመላው ዓለም ችግር ነው። በዚህ ምክንያት የአካባቢ መራቆት አለ፣ ድርቅ አለ። በተለይም ደግሞ የውሃ እጥረትም በናይልም በሌሎችም ገባር ወንዞች ላይ እያሳየ ነው ያለው። ሶስተኛው ችግር የምለው የውሃ management እና የውሃ ቴክኖሎጂ፣ ዘመናዊ የሆነ ውሃ ቴክኖሎጂ በተፋሰስ አለመኖር ነው። በተፋሰሱ አለመኖር ነው።
ይህ አለመኖር፣ ይህ ችግር የናይልን ውሃ አጠቃቀም ዝርክርክ አድርጎታል። ለምሳሌ አሁን እስራኤሎች በጣም የሚታወቁበት የጠብታ መስኖ ወይም drip irrigation የሚባለው፣ እያንዳንዱ ተክል የሚፈልገውን ውሃ የሚሰጥና ሌላ ውሃ የማያባክነው ቴክኖሎጂ በናይል ተፋሰስ ውስጥ ግብፅን ጨምሮ አናይም። ይህ ቢሆን ለምሳሌ የግብፅን ብቻ እርሻ ካየነው፣ ለእርሻ የምትጠቀምበትን ውሃ ካየነው፣ drip irrigation ብትጠቀም፣ የጠብታ መስኖ ብትጠቀም 48%ቱን ለእርሻ የሚሆን ውሃ መቆጠብ ይቻላል። ይሄ ግን እየሆነ አይደለም። ሌላው የህዝብ እድገቱ፣ በተፋሰሱ ያለው የህዝብ እድገት ከተፈጥሮ ሀብት ጋር ያለው መመጣጠን ችግር እናያለን። ለመረጃ ያህል ኢትዮጵያ ከ100 ሚሊዮን mark አልፋለች። ኢትዮጵያ ከ100 ሚሊዮን ህዝብ በላይ አላት። ግብፅም ተንደርድራ እዛ ውስጥ እየገባች ነው። እና ይሄ የህዝብ ብዛቱና የተፈጥሮ ሀብቱ በተለይም የውሃ አቅርቦቱ ያለመመጣጠን ሌላው ትልቅ ተግዳሮት ነው እዚህ ተፋሰስ ውስጥ። አምስተኛ ተቋማዊ ችግርም ይታያል። ምንም እንኳን እስካሁን ሶስት የናይል ተፋሰስ ተቋማት እንዲቋቋሙ ሙከራ ተደርጎ ቢሆንም፣ ብዙዎቻችሁ ምናልባት የምታስታውሱት ሃይድሮሜት የሚባለው ከ67 እስከ 92፣ ቴኮናይል የሚባለው ከ92፣ የፈረንጅ አቆጣጠር ነው የምጠቀመው፣ ከ92 እስከ 99፣ እንዲሁም NBI ከ1999 ጀምሮ። ብዙዎቹ ተቋማት አንደኛ ሁሉን አቀፍ አይደሉም። ሁለተኛ ላጋጠሙ ችግሮች የሚቋቋሙ ናቸው። ለምሳሌ የውሃ ክፍፍልን እንደዚህ አይነት ነገሮችን አይጨምሩም። በዚህ ምክንያት በተፋሰሱ አገሮች በሙሉ የተስማሙበት ህጋዊና ተቋማዊ ማዕቀፍ እስከዛሬ ድረስ የለንም። ወደ የናይል ትብብር ማዕቀፉ ሲሄድ፣ የናይል ይሄ Cooperative Framework Agreement የዚህን ህጋዊና ተቋማዊ ማዕቀፍ ወይንም በእንግሊዝኛው legal institutional framework ለማዘጋጀት ከ10 ዓመት በላይ ፈጅቷል። ከ1997 እስከ 2007 ድረስ። ዋናው የዚህ ማዕቀፍ ዓላማ የናይል ወንዝ እንደ ሌሎች ድንበር ዘለል ወንዞች ወይም እንደ ሌሎች አገር አቋራጭ ወንዞች፣ ለምሳሌ እንደ ሚኮንግ፣ እንደ ሴኔጋል፣ እንደ ኮሎራዶ፣ እንደ ራይን፣ እነኛ አሁን የሀገር አቋራጭ ወንዞች ናቸው። ናይልም የራሱ የሆነ መተዳደሪያ እና ህጋዊና ተቋማዊ ማዕቀፍ ኖሮ ቋሚ የሆነ የናይል Basin Commission ለማቋቋም ነው ይሄ ሰነድ የተዘጋጀው። እና እንዳልኩት ብዙ ዓመታት ፈጅቷል፣ ወደ 10 ዓመት። ከዛ ይሄ ሰነድ በሚዘጋጅበት ጊዜ የተለያዩ የድንበር ተሻጋሪ ወንዞችን ልምድ አካቷል። በተለይ ደግሞ የ UN convention በድንበር ተሻጋሪ ወንዞች ላይ ያለውን convention፣ UN Convention በ1997 የተፈጸመው ማለት ነው። UN Convention on the Law of the Non-Navigational Use of International Watercourses ይላል። ከዛም ብዙ ነገር extract አድርጎ ነው ይሄንን የሰነድ የተዘጋጀው። ነገር ግን ይሄ እንትን፣ sorry፣ ይሄ ረቂቅ ሁለት ትልቅ ነገሮችን አቅፏል። ፍትሐዊ ክፍፍልን፣ equitable entitlement የሚለውን፣ እንደዚሁም የሌላው ተፋሰስ ሀገር ላይ ጉዳት ላለማድረስ የሚለውን ደግሞ no harm rule፣ እነኚህ ሁለቱን ነገሮች አጣጥሞ ዘለቄታዊ እድገት በተፋሰሱ እንዲኖር የተዘጋጀ ነው። ጠቅለል ባለ መልኩ ማዕቀፉ የናይል ውሃን እንክብካቤ፣ የናይል ውሃን አጠቃቀም፣ የናይል ውሃን ቁጠባና እድገትን አቅፏል። ቅድም እንዳልኩት አንቀጽ 4.1 ላይ ስለ ፍትሐዊና ሚዛናዊ አጠቃቀም ሲገልጽ፣ አንቀጽ 5.1 ላይ ደግሞ ስለ የሌላው ላይ ጉዳት ላለማድረስ የሚለውን ያካተተ ነው። እና ይህ ሰነድ ብዙ ትችት ከተካሄደበት በኋላ፣ ብዙ ውይይት ከተካሄደ በኋላ ተጠናቆ ለፊርማና ለማጽደቅ ratification እንዲካሄድበት ወደ ናይል Secretariat፣ ኢንቴቤ ያለውና ናይል Secretariat እንዲሄድ በተደረገ ጊዜ ግብፅና ሱዳን ባለቀ ሰዓት፣ በ11ኛው ሰዓት ማለት ይቻላል፣ ሰነዱ ላይ የተቀመጠውን አንድ ንዑስ አንቀጽ ስበው 14 B ይላል ወይም 14 ለ ልንለው እንችላለን። ይሄ ካልተለወጠ አንፈርምም ነው ያሉት። እንደው ለእናንተም ለ record ኣችሁ ያህል የሚለውን በእንግሊዝኛ ስለተጻፈ ላንብበውና "Not to cause significant harm to the water security of any other Nile Basin countries" የሚለውን ሀረግ "not to adversely affect the water security of current users" በሚል ካልተተካ አንፈርምም። ይህ እንግዲህ ምንን እሳቤ ውስጥ ያስገባል ማለት ነው? Current users የሚለው ከ1959 ስምምነት ጋር የተያያዘ ነው። የ1959 የሱዳንና የግብፅን ስምምነት እዚህ ውስጥ እሳቤ ውስጥ ካልገባ፣ ማለት current users የሚለው አንፈርምም ብለው እስከ ዛሬ ድረስ ሳይፈርሙ ቀርተው document ኡም እንደተንጠለጠለ እዛው ኢንቴቤ ይገኛል። ከ May 2010 ዓመተ ምህረት ጀምሮ ለፊርማ ተቀምጧል። ከዛ ጊዜ ወዲህ ስድስት ሀገሮች ፈርመውታል። ከስድስቱ ሀገሮች ደግሞ ሶስቱ ኢትዮጵያን ጨምሮ ወደ ፓርላማ አቅርበውት አጸድቀውታል። እና በሕጉ መሰረት ሁለት ሶስተኛ ሀገሮች ከፈረሙ ይህ ሕግ ይጸድቃል የሚል አለ። ነገር ግን I think የ Nile Basin Initiative እዛ ያለው ሴክሬታሪያቱ ከፍተኛ ትዕግስት በማሳየት እና ግብፅና ሱዳን እንዲገቡ still ጥረት እያደረጉ ነው። በዚህ ምክንያት አንደኛ ሰነዱ የለንም። ምንም Nile Basin Cooperative Framework አልጸደቀም። ህጋዊና ተቋማዊ ማዕቀፍ ያለው ህግ የለንም። ሁለተኛ የታሰበው የ Nile Basin Commission እስካሁን ሊቋቋም አልቻለም ማለት ነው። ግብፅ ለመፈረም ያልፈለገችባቸው ምክንያቶች እንደኔ እይታ አንድ ሶስት ሊሆኑ ይችላሉ። አንደኛ ግብፅ ሁልጊዜ የምትለው ምንድን ነው? ሁል ጊዜ የ1902፣ የ1929፣ የ1959 የሚል ስምምነት ሁል ጊዜ ትጠቅሳለች። በተለይ ደግሞ የ1959 ሰነዱ፣ የ1929 ሰነዱ ኢትዮጵያ ለዚህ ለሁሉም ፓርቲ አልነበረችም፣ አልፈረመችም። ሰነዱ ግብፅ ምንድን ነው የምትለው? ሰነዱ የማይነካ ድርሻዬ፣ acquired right, historical right, natural right ይሉታል። እንደገና እንዲታይ ወይም እንዲከለስ ሊያደርግብኝ ይችላል የሚል ከፍተኛ ፍርሃት አላት። አንድ ይሄ ነው። ሁለተኛ ግብፅ ምንም እንኳን በጽሁፍ እዛ ላይ ባይኖርም ስምምነቶቹ ላይ እስከ ዛሬ ድረስ ግብፅ የማገጃ ድምፅ ወይም veto power በናይል ላይ implement ስታደርግ የኖረች ሀገር ነች። ማንኛውም ነገር እነኚህ የዓለም አቀፍ የገንዘብ ተቋማት፣ ዓለም ባንክ፣ ሁሉም ላይ ትልቅ ተጽዕኖ ያላት ሀገር ነች እና በዚህ ምክንያት አሁን ይሄ የ veto power ኤ ይሄንን Cooperative Framework Agreement ወይም የናይል ትብብር ማዕቀፉን ከፈረምኩ veto power ኤን ወይም የማገጃ ድምፄን ያላለዋል ወይም ያጠፋዋል የሚል ፍርሃት ነው። ሶስተኛው ሌላ ሁል ጊዜ የሚያሰምሩበት እዚህ አንቀጽ ላይ prior notification የሚለው ማንኛውም በናይል ወንዝ ላይ ያለ እንቅስቃሴ፣ የሚደረግ ስራ፣ ግድብም ይሁን መስኖም ይሁን ምንም ይሁን እንቅስቃሴ የቅድሚያ ማሳወቂያ ምልክት፣ የቅድሚያ ማሳወቂያ signal ሳይሰጠኝ ምንም አይነት የውሃ ላይ እንቅስቃሴ መደረግ የለበትም ወይም prior notification ለእኔ መሰጠት አለበት የሚል አቋም አላት። ይህንንም ያላላብኛል ብላ ስለምትፈራ ነው። ይሄንን እንደው ይሄ 14 B የሚለው more semantics ነው። እንደው እሱ ሌሎች ምክንያቶች ናቸው፣ አሁን የገለጽኳቸው ምክንያቶች ናቸው more ውሃ የሚቋጥሩት ለማለት ነው። የሱዳን እዚህ ላይ ያላት አቋም በጣም ግራ የሚያጋባ ነው። አሁን ከአንድ 2 ደቂቃ በኋላ እንደማስረዳው ሱዳን ለህዳሴ ግድቡ የማያወላዳ አቋም ነው ያላት፣ ትደግፋለች፣ ለራሷ ጥቅም ስትል፣ ለኢትዮጵያ አዝና ሳይሆን። ነገር ግን በአንድ በኩል የህዳሴ ግድቡን መገንባት እየደገፈች፣ በሌላ በኩል ደግሞ የ Nile Basin ወይም የናይል ትብብር ማዕቀፍን አልፈረምም ማለት ሁለቱ የሚጋጩ ነገሮች ስለሆኑ እኔ ምናልባት እንደው ከቅርብ ጊዜ በኋላ ወደ መፈረሙ ትሄዳለች የሚል ሀሳብ አለኝ። አሁን ወደ ተለዋዋጩ እና ፈጣን ወደሆነው የውሃ ፖለቲካ ሁኔታ ስንሄድ፣ ለዘመናት የነበረውን የነባራዊ ሁኔታ ወይም status quo የሚባለው በአጭር ጊዜ፣ ማለት ባለፉት 8-9 ዓመታት ያልተጠበቀ ለውጥ አሳይቷል። ይሄ እንግዲህ ብዙ ምክንያቶች አሉት። ይሄ ሁኔታ ሊፈጠር የቻለበት አንደኛ የህዳሴው ግድብ ግንባታ። የህዳሴው ግድብ ግንባታ የውሃ ፖለቲካውን አቅጣጫ እንዳለ ለውጦታል። እዛ አካባቢ ያለውን status quo ን እንዳለ ያናጋው፣ ያልተጠበቀ ነው። ምንም እንኳን ግብጾች እኛ Tahrir Square እና Arab Spring ጋር ስንታገል ነው እናንተ ግድቡን ልትገነቡ የቻላችሁት የሚለውን ነገር ቢያመጡ፣ ምንም እንኳን የማይገናኝ ቢሆን ይሄ ትልቅ ለውጥ አምጥቷል። ሁለተኛ፣ የላይኛው ተፋሰስ ሀገሮች ከቡሩንዲ፣ ሩዋንዳ፣ DRC፣ ታንዛኒያ፣ ኬንያ፣ ዩጋንዳ ታች በሙሉ የላይኛው ተፋሰስ ሀገሮች ከኢትዮጵያ ጋር አንድ አይነት አቋም መያዝ፣ ይህም ትልቅ dynamics ፈጥሯል። አንድ አይነት አቋም ነው ያላቸው። ሁሉም ፍትሐዊ የሆነ ውሃው ላይ የመጠቀም መብት አለን የሚል እንትን ሁሉም አስምረውበታል። ሶስተኛው ይሄ dynamics ኡን የለወጠው ወይም ተለዋዋጭ ያደረገው እንትን ውሃ ፖለቲካውን የለወጠው ምክንያት የላይኛው ተፋሰስ ሀገሮች የተለመዱትን ወይም የታወቁትን የገንዘብ ምንጮች፣ እስከዛሬ ድረስ የምናውቀው የዓለም ባንክ፣ International Monetary Fund፣ African Development Bank የሚባሉትን እነሱም እነኚህ ናቸው የታወቁት። እንግዲህ እነሱ እሺ ካሉ ይሰራል፣ እነሱ እሺ ካላሉ አይሰራም። እና አሁን ከዛ ወጥተው ሌላ ምንጮችን፣ ሌላ የገንዘብ ምንጮችን መፈለግ፣ ራሳቸውን generate የማድረግ ሁኔታ ተፈጥሯል። ለምሳሌ ከቻይና ጋር፣ ቻይና አሁን ለምሳሌ ከ1 ቢሊዮን ዶላር በላይ ለህዳሴው ግድብ invest አድርጋለች። Directly ባይሆን፣ በቀጥታ ባይሆንም ቀጥታ ባልሆነ መንገድ invest አድርጋለች። እንዲህ ያደርጋለች። ሌሎቹም እንደዚሁ ከቻይና ጋር፣ ከብሪክስ ከሚባሉት ጋር አንዳንድ ስምምነቶች እያደረጉ እንቅስቃሴ እያደረጉ፣ ይህም dynamics ኡን ለውጦታል። ሌላው ትልቅ ይህን dynamics ወይም ይህን ሁኔታ የለወጠው ነገር የሱዳን ባልታሰበና ባልተጠበቀ ሁኔታ የህዳሴውን ግድብ ግንባታ መደገፏ ነው። ቅድም እንዳልኩት ለራሷ ጥቅም ስትል ነው፣ ግን ደግፋለች። ይሄ ደግሞ ለኢትዮጵያ ትልቅ ትልቅ ነገር ነው። አሁን ምክንያቱም ቀጥዬ አስረዳችኋለሁ። ሌላው የግብፅ ጡንቻ መላላት እና የፖለቲካ ውጥረት ከ Arab Spring ጀምሮ፣ ከዛ የሙርሲ ስልጣን ላይ መውጣት፣ ሙርሲ ከእንትን ካሉ በኋላ ደግሞ almost ኩዴታ ነው የምለው፣ በኩዴታ አሁን ያሉት አልሲሲ ስልጣን ላይ መውጣት፣ ይሄ ሁሉ ትልቅ turbulence ስለፈጠረ እና የዓለም አቀፍ የገንዘብ ተቋማትም ላይ ያላቸው ተጽዕኖ እየቀነሰ ስለሄደ ይሄም dynamics ኡን ለውጦታል ብዬ አስባለሁ። አሁን ትልቁ ጥያቄ ሱዳን ባልታሰበና ባልተጠበቀ ሁኔታ እንዴት ነው የህዳሴ ግድብን መገንባት የደገፈችው ለሚለው በጣም ብዙ ምክንያቶች አሉ። እነሱንም እዚሁ ለመጥቀስ እሞክራለሁ። አንድ ስድስት ምክንያቶች። አንደኛ፣ የህዳሴው ግድብ መሰራት ለሱዳን ትልቅ ትልቅ ፌስታ ነው። ለምሳሌ የህዳሴው ግድብ ውሃ ማቆም በፊት ከነበረው ውሃ ተጨማሪ ውሃ ለሱዳን እንድታገኝ ያደርጋታል። በፊት ከነበራት፣ ቅድም ጠቅሶታል አቶ ጌዲዮንም፣ 1 ሚሊዮን ሄክታር መሬት የእርሻ መሬትን ለማልማት ይጠቅማታል። ይሄ ትልቅ ነገር ነው። ስለዚህ ይደግፉታል። ሌላው በከፍተኛ ሁኔታ የሚዋዥቀውና ያልተመጣጠነ አስተማማኝ ያልሆነ የውሃ ፍሰትን ያንን regulate ያደርገዋል፣ እንዲመጣጠን ያደርገዋል። ምናልባት እዚህ ላይ ስታቲስቲክሱን ብሰጣችሁ ከግድቡ ግንባታ በፊት የነበረው የውሃ አፈሳሰስ በበጋ ወቅት፣ ኢትዮጵያ በጋ በሚሆንበት ጊዜ ከ200 ኪዩቢክ ሜትር በሰከንድ ነው የሚፈሰው። ከዛ ክረምት ሲመጣ፣ ሰኔ፣ ሐምሌ፣ ነሐሴ ሲመጣ በጣም ከፍተኛ የሆነ ለውጥ አምጥቶ ወደ 6500 ኪዩቢክ ሜትር በሰከንድ ነው የሚፈሰው። ይሄ የመዋዠቅ፣ የውሃው አንዴ ከፍ አንዴ ዝቅ ማለት ከፍተኛ ችግር ይፈጥርባቸው ነበር። አሁን የህዳሴው ግድብ ከተጠናቀቀ በኋላ የውሃው አፈሳሰስ በበጋም በክረምትም ከ3600 እስከ 3800 ኪዩቢክ ሜትር በሰከንድ ነው የሚሆነው እና ሱዳን ይህን ካልደገፈች ምንም ልትደግፍ አትችልም። ሌላው የህዳሴው ግድብ አፈሩን ያስቀራል፣ ዝቃጭ ቅሪተ አካልን ያስቀራል። ይሄ የሱዳን ግድቦችን ቅድም ጠቅሼዋለሁ፣ ሮዜርስን፣ ሴናር የሚባሉትን dam ኦች almost ከጥቅም ውጪ እየሆኑ የነበሩትን ግድቦች ህይወት እንዲዘሩ ያደርጋቸዋል። ምክንያቱም እነኚህ ብዙ ገንዘብ ሱዳን የምታወጣው ይሄንን ዝቃጭ ከግድቦቹ ለማውጣት ነበር። በአመት billions of billions of dollars የሚያወጡት ለዚህ ነው። ስለዚህ ይሄንንም ይቀንስላቸዋል። ሌላው ከህዳሴው ግድብ የሚመነጨው የኤሌክትሪክ ኃይል ያው እንግዲህ ሀሳቡ ለሱዳንም ለግብፅም ለአካባቢ ሀገሮችም ለመሸጥ ነው። ሜሮዌ ከሚባለው ግድብ ላይ የሚመነጨው ኤሌክትሪክ ህዝቡ ተጠቃሚው ከሚያገኘው በ25% ብቻ ነው። 25% ከሜሮዌ ከሚያገኘው ነው ኃይል የሚያገኘው ማለት ነው የሱዳን ህዝብ። በፊት 1 ብር ይከፍል የነበረውን አሁን 25 ሳንቲም እንደማለት ነው። በቃ 25% ማለት ነው። ሱዳን ሌላው ምክንያቷ ይሄንን ግድብ የምትደግፍበትና ትንሽ ለውጥ እንዲኖር የምትፈልገው ምንድን ነው? በ1929 በ1959 ስምምነት ተጠቃሚ አልነበረችም። በጣም በጣም junior partner የምትባል አይነት ሀገር ሆና በጣም ትንሽ share ነው ያላት። ከ20% የማይበልጥ ውሃ ለሱዳን፣ ሌላው ቀሪ በሙሉ ለግብፅ የሆነበት ነው። ስለዚህ በ59ኙም በ29ኙም ስምምነት ላይ ያላቸውን ቅሬታ ለመግለጽም እየተጠቀሙበት ነው። ይሄ ነው እንግዲህ ሱዳን ወደ ህዳሴው ግድብ ለመደገፍ መደገፏን የሚያሳይበት ምክንያት። የህዳሴው ግድብ መገንባት ግብጾች I think እንኳን በእውናቸው በህልማቸው የህዳሴው ግድብ ኢትዮጵያ ይገነባል ብለው አላሰቡም። በጣም sudden ነው። ለዚህም ነው በተለያዩ ጊዜያት የተለያዩ አሰናካይ ምክንያቶችን በማቅረብ የህዳሴው ግድብ እንዳይንቀሳቀስ ሙከራ እያደረጉ ያሉት። ለምሳሌ የህዳሴው ግድብ ከተጀመረ በኋላ የጣሊያን መንግስትን በመቅረብ ልዑካን በመላክ ሳሊኒ የተባለው የግንባታ ድርጅት የግድቡ ግንባታ አቁሞ እንዲወጣ ሙከራ አድርገዋል። ግን አልተሳካላቸውም። ሙከራዎቻቸውን ልነግራችሁ ብዬ ነው። ሁለተኛ የአውሮፓ ህብረትን፣ አሜሪካንን፣ ቻይናን፣ ሳውዲ አረቢያን፣ ጃፓንን እና ሌሎችንም በማነጋገር ጸረ ህዳሴ ግድብ የሆነ አቋማቸውን እንዲደግፉላቸው የእነሱ ወገናዊነት እንዲያሳዩ ከፍተኛ ጥረት አድርገዋል። At some point የግድቡን ጉዳይ፣ የህዳሴውን ግድብ ጉዳይ ወደ International Court of Justice ወይም ለዓለም አቀፍ ፍርድ ቤት እንደዚሁም ለጸጥታው ምክር ቤት UN Security Council ለማቅረብ ሙከራ አድርገዋል። ግን ብዙም የገፉበት አይመስለኝም። የማያዋጣ ስለሆነ ብዙም አልገፉበትም። ብዙዎቻችሁ እንደምታውቁት ደግሞ አንድ እንደዚሁ leak አድርጎ የወጣ ቪዲዮ እንዳሳየው ሞርሲ ስልጣን ላይ በነበሩበት ጊዜ፣ አሁን እንኳን ሞተዋል፣ ነፍሳቸውን ይማረው። ሞርሲ ስልጣን ላይ በነበሩበት ጊዜ ጦር አጫሪ የሆነ statement ሰጥተዋል። አሁንም እንደገና ያ ነገር እያገረሸ ይመስላል። ነገሮች ሁሉ የተካረሩትና አሁን ያለው ሁኔታ ሊስተዋል የቻለው የአባይ ወንዝ በተለይ ተፈጥሯዊ መፍሰሻውን ለግንባታ ሲባል ወደ ሰው ሰራሽ ቦይ እንዲገባ ከተደረገ ጊዜ ጀምሮ፣ ማለት ያን ካልተደረገ ግድቡ ሊገነባ አይችልም። ስለዚህ ያንን divert አድርገው ወደ ተሰራው canal divert ሲያደርጉት I think it was a big big shock ለግብፅ። ስለዚህ ባለፉት ወራት የነበረው ቅሬታና ጭቅጭቅ ያጠነጠነው በግድቡ ውሃ አያያዝና አለቃቀቅ ላይ ነው። ቅድም ሁለቱም ሰዎች እንደተናገሩት በኢትዮጵያ መንግስት እቅድ መሰረት የግድቡ ውሃ ማከማቻ reservoir 74 ቢሊዮን ኪዩቢክ ሜትር የሚይዝ ነው። እንግዲህ compare ለማድረግ የጣናን ሐይቅ ሁለት ጊዜ የሚያክል ማለት ነው። በጣም ትልቅ ትልቅ ሐይቅ ነው። ይሄንን የኢትዮጵያ መንግስት የሚለው ከ3 እስከ 4 ዓመታት ባለ ጊዜ ውስጥ መሙላት አለብኝ ነው የሚለው። ግብጾች የሚሉት ይሄንንም ተግባራዊ ለማድረግ ቅድም አቶ ጌዲዮን እንዳለው በመጪው ክረምት ከሰኔ ጀምሮ ውሃ ማቆር ይጀምራል። ከዛ በኋላ በህዳር፣ በሚቀጥለው ዓመት ህዳር ወይም December 2020 ላይ 13 ተርባይኖች ናቸው ያሉት። ከ13 ተርባይን ሁለቱ ኃይል ማመንጨት ይጀምራሉ። ይሄም እንግዲህ ሌላ ይሄ የኢትዮጵያ position ነው። ግብጾች በአጠቃላይ በዚህ አይስማሙም፣ ምንም እንትን የለውም። ለዚህም ነው አራት ቅድመ ሁኔታዎችን አስቀምጠዋል። ቅድም ስለተነካኩ እኔ ለእንትን ያህል እንደገና ልደግመው እችላለሁ። የውሃ አሞላሉ ኢትዮጵያ እንደምትለው ከ3 እስከ 4 ዓመታት ሳይሆን ቢያንስ ቢያንስ 7 ዓመታት መፍጀት አለበት ነው የሚሉት የግብጾች አቋም። ሁለተኛ፣ ኢትዮጵያ ከግድቡ ቢያንስ ቢያንስ 40 ቢሊዮን ኪዩቢክ ሜትር ውሃ በዓመት መልቀቅ አለባት ነው የሚሉት። ቅድም አቶ ጌዲዮን ያለውን ደግሞ አስዋን ግድብ ላይ የውሃ መጠኑ ወደ 165 ሜትር ዝቅ ካለ ኢትዮጵያ ከግድቡ በስተጀርባ ያቆረችውን ውሃ በአስቸኳይ መልቀቅ አለባት ነው የሚለው። እዚህ ላይ አንድ ጸሐፊ ምን ብሏል? ይሄ የአስዋኑ ግድብ "By so doing" ይላል፣ "the Egyptians like to make GERD, the Grand Ethiopian Renaissance Dam, hostage to the high Aswan Dam" ነው የሚለው። እና እንዲታገት ማገት ማለት ነው። ይሄ precondition ኦቹ። ሌላው አራተኛው የህዳሴው ግድብ አልቆ ኃይል ማመንጨት ሲጀምር ሁለት ነገሮችን ማየት ይፈልጋሉ። አንደኛ፣ ቅድም አቶ ጌዲዮንም አልጠቀሰም፣ ዶክተር ያዕቆብ አልጠቀሰውም። የግብፅ ባለሙያ፣ የግብፅ ኢንጂነር በጥምር ከኢትዮጵያዊ ባለሙያ ጋር ጉባ ላይ፣ ጉባ ማለት እንትኑ ያለበት ህዳሴው ግድብ ጉባ ላይ ቢሮ ተሰጥቷቸው monitor ማድረግ አለባቸው። የግብፅ ባለሙያ monitor ማድረግ አለበት። ይሄ ከየት የመጣ ነው? ኡጋንዳ ላይ Owen Falls የሚባል ግድብ I think መቼ በ60ዎቹ ዓመተ ምህረት ነው እንደዛ አካባቢ ሲገነባ ግብጾች እንግዲያውስ ስሩ፣ ግድቡን ስሩ፣ ለኃይል ማመንጫ ስሩ፣ ነገር ግን የኛ መሐንዲስ እዛ ቋሚ የሆነ ቢሮ ኖሮት ሁል ጊዜ የምትለቁትና የምትይዙትን ውሃ መቆጣጠር አለበት ብሏቸው በዛ ተስማምተው እስካሁን ድረስ የግብፅ ኢንጂነር Owen Falls Dam አለ ኡጋንዳ ውስጥ አለ። ስለዚህ what I'm saying is ይህን ማድረግ አለብን። ጉባ ላይ አንድ Egyptian መጥቶ monitor ማድረግ አለበት፣ ምን ያህል ውሃ እንደምትለቁ። ለምሳሌ አስዋን ላይ ቀነስ ሲያደርግ ልቀቅ የሚል ማለት ነው። ይሄ መሆን አለበት። ይሄ ነው ዋናው አንዱ ትልቁ condition ኣቸው ይሄ ነው። ሁለተኛው condition ኣቸው ምንድን ነው? ልክ የግድቡ ቅድም ተጠቅሷል። የአባይ፣ sorry፣ ግድቡ ካለቀ በኋላ በፊት ግድብ ሳይሰራ አማካይ ብሎ የያዙት 49 ቢሊዮን ኪዩቢክ ሜትር ውሃ ነው። ከዚህ ከ Blue Nile የሚፈሰው፣ ከ Blue Nile የሚባለው አባይ ማለት ነው።
ከዛ ወደ ሱዳንና ወደ Egypt የሚፈሰው። ልክ ውሃው እንዳለቀ ያን 49 ቢሊዮን፣ sorry፣ ግድቡ እንዳለቀ 49 ቢሊዮን ኪዩቢክ ሜትር ውሃ ከአባይ እንፈልጋለን። Whatever the case may be። ይሄ እንግዲህ ምን ነው የሚያሳየው? የ1959፣ in other words ምንድነው? የ1959 ስምምነት፣ የግብፅና የሱዳን ስምምነት ሁል ጊዜ ተግባራዊ መሆን አለበት። ይሄ ተግባራዊ መሆን አለበት የሚል condition ነው። ሌላው ቅድም የተጠቀሰው የግብፅና የሱዳን ስጋት በቴክኒካዊ ምክንያት ወይም በተፈጥሮ ክስተት፣ ለምሳሌ የመሬት መንቀጥቀጥ ቢኖር ግድቡ እንዳይሰነጠቅ ብሎም እንዳይፈርስ የሚል ስጋት አላቸው። እንግዲህ ይሄ ስጋታቸውን ግን በተለያዩ ጊዜ የኢትዮጵያ መሐንዲሶች አስረድተዋቸዋል። Still ግን ያ ስጋት አለ። ኢትዮጵያ የግብፅን ቅድመ ሁኔታዎች ሙሉ በሙሉ ተቃውማለች እና አንድ ከውጭ ጉዳይ ሚኒስትር ይሁን ከውሃ ሀብት ሚኒስቴር የወጣ መግለጫ ምን ይላል? እንደገና በእንግሊዝኛ ነው፣ አነበዋለሁ። "It is an Egyptian effort to maintain a self-claimed colonial era based water allocation and veto power on any project in the Nile system" ነው ያሉት። ከኛ በኩል የሄደ ማለት ነው። ስለዚህ የግብፅ ጥያቄዎችና ቅድመ ሁኔታዎች በአጠቃላይ የሚያጠነጥኑት ኢትዮጵያ ያልተቀበለቻቸው የ1929፣ የ1959 ስምምነቶች በግድ ተቀበሉ የሚል እንደምታ አለው ብዬ ነው የማስበው። እንግዲህ እንደምታውቁት ያው ይሄ ህዳሴ ግድብ ከተጀመረ ጊዜ ጀምሮ ከ20 በላይ ስብሰባዎች ተካሂደዋል። የሶስቱም ሀገር የቴክኒክ ኮሚቴ አባላት ግን እስካሁን ድረስ ምንም ያመጣው ነገር የለም። ውጤት ሊመጣ አልቻለም በተለያዩ ምክንያቶች። አሁን ደግሞ ቅድም እንደተነገረው ዋሽንግተን ዲሲ ስብሰባ አድርገው ነበር፣ ተገናኝተዋል። ቅድም አቶ ጌዲዮን እንዳለው እስከ January አጋማሽ ድረስ አንድ ስምምነት ላይ ደረሱ ተብለዋል። Which is unlikely፣ አይመስለኝም። ይህ ካልሆነ ደግሞ ዓለም አቀፍ ሸምጋይ አስገቡ የሚልም condition ተቀምጦባቸዋል። እንግዲህ ይህንን ዝም ብለን መጠበቅ፣ ማየትና መጠበቅ ነው እንግዲህ ያለብን። እንደው በማጠቃለያ መልክ የናይል ትብብር ማዕቀፉ CFA ው አለመጽደቅ፣ እንደዚሁም የ Nile Basin Commission አለመቋቋም ተፋሰሱን በሕግና ስነ ስርዓት ለማስተዳደር ከፍተኛ እንቅፋት ሆኗል። ከፍተኛ ተግዳሮት ነው። ኢትዮጵያ 86% ቅድም እንደተነገረው የናይል ውሃን እያበረከተች፣ 70% የሀገሪቷ ሕዝብ ግን በጨለማ ውስጥ የሚኖር ነው። ምንም ዘመናዊ የኤሌክትሪክ ኃይል የማያገኝ ሕዝብ ከ70% በላይ ነው ኢትዮጵያ ውስጥ። ይህ ሁኔታ ባለበት የህዳሴውን ግድብ መስራቷ ቢያንስባት እንጂ የሚበዛባት አይመስለኝም። Long overdue። በእኔ ግምት እና አስተያየት የችግሮቹ ምንጮችም መፍትሄውም አሁንም በግብፅ ሜዳ courtyard ውስጥ ያለ ይመስለኛል። የግብፅ ቀደምት የናይል ተፋሰስ ስምምነቶች 1902፣ 1927፣ 1959 እንደኔ አነባበብና ባለኝ background ለግብፅ የሚመቸው እነኝህን abrogate አድርጋ ሽራ አዲስ ስምምነት ብታደርግ ይህ አሁን እያየን ያለውን መፋጠጥና ጭቅጭቅ ያስወግዳል ብዬ አምናለሁ። ያለን አባይ ወይም ናይል ከቁመቱ ጋር የማይመጣጠን ትንሽ ውሃ የሚይዝ ወንዝ ነው። ከዓለም በርዝመቱ አንደኛ ነው። ከ6000 ኪሎ ሜትር በላይ ነው። ግን በጉድጓድ ውስጥ የሚይዘው ውሃ ግን በአማካይ 74 ቢሊዮን ኪዩቢክ ሜትር ነው። ይሄ ውሃ እጥረት ባለበት እንደ ግብፅ አይነት ሀገሮች ደግሞ ሙሉ በሙሉ 90% ውሃውን ከዛ የሚያገኙበት ወንዝ ላይ አማራጮችን ማየቱ ለግብፅም ለተፋሰሱ ለሁሉም ተፋሰስ ሀገሮችም ጠቃሚ ይመስለኛል። እንደው ለምሳሌ አንድ አምስቱን ለመጥቀስ ቅድም ያልኩትን አዳዲስ የውሃ ፕሮጀክቶችን፣ ቴክኖሎጂዎችን በመጠቀም ቅድም ያልኩት የጠብታ መስኖ፣ drip irrigation፣ ለእርሻ የምትጠቀመው ውሃ ለመቀነስ የግብፅን ምንም እንኳን ዋጋው ከፍ ያለ ቢሆንም ሌላ አማራጭ ከቀይ ባህርና ከሜዲትራኒያን ውሃ ጨለፍ አድርጎ ጨው አልባ ውሃ በማድረግ desalination ተጨማሪ ውሃ ማግኘት ይቻላል። ሶስተኛ ውሃን recycle በማድረግ እንደገና መጠቀም ብዙ ሀገሮች እንደሚያደርጉት፣ ያደጉ ሀገሮች እንደሚያደርጉት ይህም ሌላ possibility ነው። ሌላ ብዙ ጊዜ የማይነሳው በከርሰ ምድር ውስጥ በግብፅ፣ በሊቢያ፣ በአካባቢ ያሉ ከርሰ ምድር ውስጥ በጣም ከፍተኛ የሆነ የከርሰ ምድር ውሃ አለ፣ aquifer። ይህንንም መጠቀም የሚቻልበትን መንገድ ማየቱ ለናይል ተፋሰስ ያለው ችግር መፍትሄ ሊሆን ይችላል። ሌላ አንድ ጥናት ያየሁት ምናልባት በውይይት ላይ ትንሽ ዝርዝሩ ማውራት ይቻላል። ነጭ ናይል እና አንድ ጥናት ያካሄደው group ታች White Nile የሚባለው ነጭ ናይል ከዚህ ከኮንጎ፣ ብሩንዲ፣ ሩዋንዳ አካባቢ የሚመጣው ከኮንጎ ወንዝን በማገናኘት፣ የኮንጎና ነጭ ናይልን በማገናኘት ወደ ግብፅ እንዲፈስ በማድረግ ከናይል ከሚገኘው በላይ፣ አሁን ከናይል የሚገኘው 74 ነው። ከዚህ ግን 95 ቢሊዮን ኪዩቢክ ሜትር ማግኘት ይቻላል እንደሚቻል ይሄ ጥናት አሳይቷል። ምክንያቱም ከኮንጎ ወንዝ 1000 ቢሊዮን ኪዩቢክ ሜትር ውሃ ካለምንም ጥቅም ወደ አትላንቲክ ነው የሚፈሰው። ስለዚህ divert አድርጎ ትንሽ ወደ 8 ቢሊዮን ዶላር ይፈልጋል ኢንቨስትመንት። አንዳንድ እንትኖች አሉ፣ የሚሰሩ ቅድመ ሁኔታዎች አሉ። ይህን አድርጎ ይህን ያህል ውሃ በ White Nile በኩል ቢፈስ ሌላ ለተፋሰሱ አንድ ትልቅ መፍትሄ ይሆናል ብዬ አስባለሁ። አመሰግናለሁ።
Thank you ፕሮፌሰር ተስፋዬ፣ በጣም informative ነበር፣ systematic ነበረ። በጣም ነው የማመሰግንህ በ audience ኡ ስም። አሁን መድረኩን ያው እንደተለመደው ለጥያቄዎች፣ አስተያየት፣ ለእይታ ከፍታለሁ እና የቅድሙ ህጎቻችን ይሰራሉ። እጥር ምጥን ያለ ጥያቄና ከመጀመራችሁ በፊት ደግሞ ማንነታችሁን ብትነግሩን።
በመጀመሪያ ቅድም ዶክተር ያዕቆብ በጀመረው መስመር የታሪካዊ አውዱን ትንሽ ሰፋ አድርጌ ለማቅረብ ለግንዛቤ እንዲረዳ፣ ከዛ በኋላ ደግሞ ፕሮፌሰር ተስፋዬን አንድ ሁለት ጥያቄዎች ለመጠየቅ እፈልጋለሁ። ቅድም እንደተባለው ግብፅ የናይል ስጦታ ናት ተብሏል። የናይል በረከት ናትም ማለት ይቻላል። ምናልባት በረከት የተሻለ ቃል ይሆን ይሆናል። እና ይህንን የኢትዮጵያ ነገስታት ከድሮ ጀምሮ ተገንዝበው በመካከለኛው ዘመን እንኳን ይህንን መሳሪያ፣ ይህንን ኃይል ያላቸውን የናይል መሳሪያ ለመጠቀም ሲሞክሩ እናገኛለን። በተለይ በግብፅ ሀገር ያሉ ክርስቲያኖች ኮፕት የሚባሉት በተከታታይ የሚደርስባቸው ጥቃት ነበረ። በማምሉክ የሚባሉ ሙስሊም ገዢዎቻቸው ማለት ነው። እና የኢትዮጵያ ነገስታት አንዱ ሁልጊዜ እንትን የሚሉት እነሱን መጨቆን፣ እነሱን ማዋከብ ካላቆማችሁ አባይን እንዘጋለን ይሉ ነበር። እርግጥ በዛ ጊዜ ቴክኖሎጂው የለም፣ ግን at least ያንን solidarity ለመግለጽ የሚያደርጉት ነገር ነበር። በዘመናዊ ጊዜ ስንመጣ የዚህ አባይ ጉዳይ የሚጀምረው ቅድም እንደተባለው በ1902 ስምምነት ነው። 1902 የተደረገው ስምምነት በመሰረቱ የድንበር ስምምነት ነው። ለምን እንደገባ ሁሉ አይገባኝም። ብዙ ጊዜ የድንበር ስምምነቶች ድንበር ላይ ነው የሚያቆሙት። ነገር ግን እንግሊዞች የራሳቸው አጀንዳ ስለነበራቸው ከዚህ ከድንበሩ ባለፈ ቢያንስ ሁለት አንቀጾች አሉ ለእነሱ ጥቅም የተጠቀሙበት። አንደኛው የጋምቤላ የንግድ ጣቢያ እንደ concession ተደርጎ አንድ enclave ተፈጥሮላቸው የራሳቸው የንግድ ጣቢያ አቋቋሙ ጋምቤላ። ይሄ ደግሞ እስከ 1950ዎቹ አካባቢ በፈረንጆች አቆጣጠር ሱዳን ነጻ እስከወጣችበት ጊዜ ድረስ ሲያገለግል ነበር። በተለይ ደቡብ ምዕራብ ኢትዮጵያ ያሉትን ሸቀጦች በሱዳን በኩል የማስወጣት። ሁለተኛው ለዚህ ለውይይታችን አግባብ ያለው ግን የዚህ የውሃው የአባይን በተመለከተ ነው። እና የሚገርመው ነገር የእንግሊዝኛውንና የአማርኛውን ቅጂ ስናይ የተዛባ ነው። እንግሊዝኛው Emperor ምኒልክ To construct or allow to be constructed anything that diminishes the flow of the Nile የሚል ነው። በአማርኛው ግን መድፈን ነው የሚለው ቃሉ። የአባይን ውሃ ላይ አባይን ውሃ የሚደፍን ስራ እንደማይሰሩ የሚል ነው እና ይህም ራሱ ልክ እንደ ውጫሌ ውል አይነት አወዛጋቢ አንድምታ ያለው እንትን ነው። እንግዲህ እንግሊዞች ይህን የተፈራረሙት ሱዳንም ግብፅም በእነሱ ቁጥጥር ስለነበሩ ነው እና የእነሱን ጥቅም ለማስከበር ነበር። የሚገርመው ግን ከዛ አልፈው በተከታታይ በሚቀጥሉት አስርተ ዓመታት ከመገደብ ወደ ራሳቸው ወደ መገንባት፣ ጣና ላይ ግድብ የመገንባት ውል ለማስፈረም ኢትዮጵያ ገዢዎች ሲወተውቱ ሲጨቀጭቁ ነው የነበሩት። እኔ በ PhD ስሰራ በሱዳንና ኢትዮጵያ ድንበር ላይ ስሰራ የኔ በጣና ላይ interest አልነበረኝም ያን ጊዜ። ግን አብዛኛው ፋይል ጣና concession፣ ጣና concession፣ ጣና dam፣ ጣና dam ነው የሚለው እና ትልቅ እንትን ነበራቸው፣ ትኩረት ነበራቸው። ከመፈለጋቸው የተነሳ የዘይላ ወደብን እንኳን በለውጡ ለኢትዮጵያ ለመስጠት እስከ መስጠት ድረስ አስበው ነበር እና በዚህ ነው የጀመረው። ከዛ በኋላ በ1925 ዓመተ ምህረት ጭራሽ ከዚህ አልፈው ጣሊያንን አጋር ለማድረግ አንድ ስምምነት ተፈራረሙና የእኛን ዲፕሎማሲ በግድቡ ላይ ያለንን አቋም በዲፕሎማሲ ድጋፍ እስካደረግች ድረስ እኛ ደግሞ በኢትዮጵያ ላይ ሙሉ በሙሉ የኢኮኖሚ የበላይነትሽን እንደግፋለን በሚል ስምምነት አደረጉ። ያን ጊዜ ኢትዮጵያውያን የራሳቸውን initiative መውሰድ ጀመሩ። የኢትዮጵያ መንግስት በ1927 ፈረንጆች አቆጣጠር ሐኪም ወርቅነህን ወደ አሜሪካ ልኮ ከአሜሪካ ኩባንያ ጋር ይሄ ግድብ ኢትዮጵያ ስለምትሰራበት እንዴት አድርጋ ትሰራለች የሚል፣ ምክንያቱም እነሱ ከሚሰሩት እኛ እንሰራለን የሚል ነው እና ይሄ በጣም turning point ነው የምለው። ከዛ በ1950ዎቹ ደጃዝማች ዘውዴ፣ ዶክተር ደጃዝማች ዘውዴ እንደጻፉት በዚሁ መድረክ ላይ ነው በ Forum for Social Studies የውይይት መድረኮች ታስታውሱ እንደሆነ intergenerational transfer of knowledge አንድ ትልቅ ጥናት ነው ያቀረቡት እና በ1950ዎቹ ከአሜሪካ ጋር በመተባበር እንደዚሁ ሰፋ ያለ ጥናት፣ ያኔ ግድብ ብቻ ሳይሆን እንደውም የ irrigation ጭምር የጨመረ ኢትዮጵያ መብት የሚያስከብር እንቅስቃሴ አድርገው ነበር እና ግድቡም ደግሞ ጣና ሳይሆን ወደ ታችኛው እና አሁን እንደተሰራው ማለት ነው። አሁን እንደተሰራው የተለያዩ አንድ አራት አማራጮች እዚህም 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 ሊሰራ ይችላል፣ እስከ ድንበሩ ድረስ ተደርጓል ማለት ነው። እና ይሄ ነው እንግዲህ ሂደቱ አሁን የደረሰበት ሁኔታ ይህን አይነት background እንዳለው እንዲታወቅ ነው። ይሄን ካልኩ በኋላ በታሪካዊ አውዱ በማስፈር በኩል የፕሮፌሰር ተስፋዬ የምጠይቀው ሁለት ነገሮች ናቸው። አንደኛ አሁን ቅድም የጠቀስካቸው አማራጮች፣ የውሃ አማራጮች ከግድብ ስራው ጋራ ለእሱ ያለው ተዛማጅነት ምን ያህል ነው? ለምሳሌ የከርሰ ምድር ውሃ፣ በከርሰ ምድር ውሃ ግድብ መስራት አይቻልም እና ለመጠቀም ይቻላል፣ ለ irrigation ይቻላል። ግን አሁን የውሃ ግድብ ኤሌክትሪክ ለማመንጨት በግድ ወንዞችን መጠቀም ያስፈልጋል። ምክንያቱም እነሱ ናቸው ያን እንትን መስጠት የሚችሉት ይመስለኛል፣ እኔ እንጃ ካልተሳሳትኩኝ በስተቀር። አንድ ይሄ ነው። ሁለተኛ የዓለም አቀፍ ተሞክሮ ምናልባት ከእሱ ጋር ካለ ምርምር አንጻር የዓለም አቀፍ ተሞክሮ ምን ይመስላል? እንደዚህ አይነት በ upper እና lower riparian states ጋር upper state ያለ upper riparian state ግድብ ሲሰራ lower riparian state እንደ ግብፅ ያለ ለማደናቀፍ መደረግ የለበትም ለማለት ያደረጓቸው ሌሎች ልምዶች አሉ ወይ? ከዛስ ምን እንማራለን ለማለት ነው። አመሰግናለሁ። ይቅርታ ጊዜ ስለወሰድኩ።
ከኢዜማ ኢዜማ አለቃዬ ነበር። እሱን ስለሄደ ተክቼው ነው። ትንሽ አምልጦኛል። ምን ያህል ሲል ነበር ግን እየለዋወጡ ነው የመጣ ነው። በአጋጣሚ በደርግ ጊዜ እኔ የኢኮኖሚ መምሪያ ምክትል ኃላፊ ነበርኩ በማዕከላዊ ኮሚቴ ውስጥ እና የጣና በለስ ፕሮጀክት በዛ ጊዜ ነው የተጀመረው። እኔ የሳሊኒ ባልደረባ ነበርኩ። እሱ አንድ design firm ይዞ መጥቶ በለስ የምትባል ወንዝ አለች ወደዚህ ፓዌ አካባቢ፣ የጣናን ውሃ
በለስን ወንዝ በጣና ውሃ አጠናክሮ ወደ 450 ሜጋዋት electricity ለማመንጨት እና በለስ valley ውስጥ 70,000 ሄክታር ለማልማት ነበር ስምምነቱ። እና ለዚህ ስራ የሚውል 250 ሚሊዮን ዶላር የጣሊያን መንግስት እንደሚሰጥ ነበረ ስምምነቱ። ምክንያቱም ሳሊኒ highly connected የሆነ ሰው ነው። ያን ጊዜ አንድሬዮቲ ነበረ የጣሊያን prime minister። ሁለቱ ያው የክርስቲያን ዴሞክራቲክ ፓርቲ አባሎችም ናቸው። ሌላም የግል ግንኙነት እንዳላቸው ይገመታል። ለሁሉም ብድሩን እኔ ያስመጣለሁ፣ አለጨረታ ለእኔ ትሰጡኛላችሁ፣ እኔ እሰራዋለሁ ነው የሚለው። ሳሊኒ ያው ኢትዮጵያን ድሮም ጀምሮ ስለሚያውቅ እኔ እንደሚመስለኝ በአሜሪካኖችም ጥናት involved የሆነ ሰው ይሆናል የሱ ኩባንያ። ለሁሉም መረጃ ነበረው። የአሜሪካኖቹ ጥናት ያው እናንተ እንደምታውቁት አራት ቦታ ተከፍሎ 5550 ሜጋዋት እንዲመረት ነበር አሜሪካኖች ያጠኑት ለብዙ ዓመት። አሁን አራቱ ቦታ ቀርቶ አንድ ቦታ ላይ ብቻ ወደ 6000 something ሜጋዋት እንዲመረት ነው የታሰበው። ለምን እንደተለወጠም ያ decision ለእኔ ግልጽ አይደለም። ፕሮፌሰር ጌታዬ የምታውቀው ካለ በሱም አንዱ ጥያቄ ነው። ለምንድን ነው አራት ትናንሽ dam ኦች 5500 ሜጋዋት ሊያመርቱ ሲችሉ አንድ ትልቅ dam፣ ቅድም የጠቀስከው ፕሮፌሰር፣ ብዙ ችግር አለው። Dam ን መጥረግ ማለት በጣም ከፍተኛ ወጪ ነው እና አንደኛ የ military threat ም አለ። በአጋጣሚ ማቀው እዚህ ላይ ለመናገር የምፈልገው ያን ጊዜ ጥናቱ በተጀመረ ጊዜ ከካርቱም ውጪ ሚሳኤል ይተኮስና አንድ ጋራ ውስጥ ገብቶ ቆይቶ ነው ተቦርቡሮ የወጣው ያ ሚሳኤል። እና ደርግ የባህር ዳርን ኤርፖርት የሰራበት ምክንያት በዚህ ምክንያት ነው። የ military threat ሊኖር ስለሚችል ከደብረ ዘይት አውሮፕላን አስነስቶ ወደ ሱዳንም ወደ ሌላም ለመሄድ ስለሚያስቸግር የባህር ዳር ኤርፖርት በአስቸኳይ ይሰራ በሚል የባህር ዳር ኤርፖርት የተሰራበት ምክንያት በዚህ ምክንያት ነው። ለማናቸውም ያ የአሜሪካኖች ጥናት ጥሩ ጥናት ነው እና ለምን ያ ጥናት revise ተደርጎ አንድ ቦታ ላይ ብቻ እንዲከማች ተደረገ? ይሄ silt እየሞላው እየሞላው ያንን ለመጥረግም በጣም አስቸጋሪ ነው። ለ military ጥቃትም የተዳረገ ስለሆነ ለምን በዛ መልክ ለመስራት አልተፈለገም የሚለውን እንትን ለማለት ነው። In any case ያ የጣና በለስ ፕሮጀክት እንግዲህ እንደተባለው የቀረበት ምክንያት ድርቅ ይመጣና ገንዘቡን ፓዌ ለሚካሄድ ከፍተኛ የሰፈራ ብዙ መቶ ሺህ ሕዝብ ደርግ እዛ ያሰፍራል። መንገድ የለም፣ አውሮፕላን ጣቢያ የለም። ያን ሁሉ ሕዝብ እንዴት መቀለብ ይቻላል? ስለዚህ ሳሊኒ ጥሩ አጋጣሚ ያገኘ፣ እኔ ለዛ ለፓዌ ሰፈራ ጣቢያ infrastructure ኡን በሙሉ ልዘርጋ፣ ይሄኛው ፕሮጀክት ይለወጥልኝ አለ። In fact እኔ ስለነበርኩ ባልደረባው እኔን ነው መጀመሪያ የጠየቀኝ። ጥቅምም ለመስጠት ሁሉ propose አድርጎ ነበር በስልክ እና ይሄ እንደማይሆን ተነግሮት መጨረሻ ያው ወደ ላይ ወጥቶ የሚቀይረውን አስቀይሮ ለሁሉም ያው ደርግም ስለተቸገረ ያ ፕሮጀክት ታጠፈ እና የፓዌ infrastructure ሊሰራ ቻለ። እንደምገምተው የተወሰነ ገንዘብ ያው ሳይጠፋ አይቀርም በዛ ጊዜ። ያን ጊዜ 250 ሚሊዮን ከባድ ገንዘብ ነው። 2 ብር ከ10 ነበር። ስለዚህ አሁን ዋናው ጥያቄ ለምንድን ነው እነዛ አራቱ ቢሰሩ ከ security ም አንጻር ከ dam protection ም አንጻር more or less አሁንም ወደ 5000 ከምናምን ወርዷል። እንግዲህ produce የሚደረገው።
አግኝቶታል ጥያቄው። ሌላ ጥያቄ አለ? እዛ ከተገኘ እዛ አለ።
እሺ፣ በዛብህ እባላለሁ። የምሰራው የንግድ ኤጀንሲዎች አካባቢ ነው። የመጣሁት ግን በግሌ ነው።
ጊዜ ያላቸውን የዲፕሎማሲ ዳራ ወደኋላ ሄደን እንድናስበውና ይሄ የዲፕሎማሲ ዳራ ደግሞ ዛሬ ድረስ ማለት ነው ምን አይነት ስሜት በውስጣችን ወይም ምን አይነት አረዳድ በውስጣችን እንዳለ እንደው ዝም ብለን እዛ ዙሪያ ላይ እንደው አንዳንድ ነገር እንዲነሳ ስለምፈልግ ነው። በሀገራችን የዲፕሎማሲ ጥረቶች ውስጥ ረጅሙ ጊዜ ፈጀ የሚባለው አንዱ የግብፅ ዲፕሎማሲ ነው። ይህም 1924 ጀምረን ከኛ ጋር የነበረው ግንኙነት ነው። እንግዲህ በዚህ ከ water politics ጋር ደግሞ ተያይዞ 1924 ላይ የተጀመረው ዲፕሎማሲያችን 1929 ስምምነትን አሳልፏል። በኋላም ደግሞ እንደዚሁ ደግሞ የ1959 ደግሞ ስምምነትም ያየ የዲፕሎማሲ ጉዞ ነው። ይሄንንም ይዘን ስንሄድ ማለት ነው እንግዲህ ሶስቱን መንግስታት ስንመለከት ማለት ነው የቀዳማዊ ኃይለ ሥላሴ መንግስት፣ የደርግ መንግስትንና አሁን በስልጣን ላይ ያለውን የኢህአዴግ መንግስትን ስንመለከት በቀዳማዊ ኃይለ ሥላሴ ጊዜ የነበረው የዚህ ከግብፅ ጋር የነበረን ዲፕሎማሲ አባይን በተለይ ባለመንካት ዙሪያ ላይ more of Pan Africanism ዙሪያ ላይ ያጠነጠነ የአፍሪካ አንድነት ድርጅትን የመመስረት የአፍሪካን የጋራ ትስስር የማጠናከር ነገር ላይ focus ያደረገ በመሆኑ የመጀመሪያዎቹ የኢትዮጵያ የሃይድሮኤሌክትሪክ ስራዎች በአብዛኛው ቆቃን እንደዚሁም ደግሞ ጢስ እሳትን መሰረት አድርገው የተጀመሩና ወደ አባይ አካባቢ በመጀመሪያው የ5 ዓመት ፕላን ውስጥ ማለት ነው ቅድም ሲነሱ የነበሩት ከአሜሪካን Land Reclamation ጋር ሆኖ ሲሰራ የነበረው ነገር እንደነበረ ነው የምናስበው። ስለዚህ በንጉሠ ነገሥቱ ጊዜ ብዙም ነገሮች በአባይ ዙሪያ ላይ ከጥናት ያለፈ ነገሮች ያለፉ እንደሌሉ በግሌ እረዳለሁ። በደርግ ዘመን ቅድም አቶ አማሃ ያነሱት የዚህ የጢስ አባይ ማነው ከዚህ ከጣና በለስ ጋር የተገናኘው ፕሮጀክት እና ይህን ፕሮጀክት ደግሞ ለማስፈጸም በወቅቱ ከጣሊያን መንግስት ባሻገር የአፍሪካ ልማት ባንክም ቃል ገብቶበት የነበረው ወደ 300 ሚሊዮን ዶላር በግብፅ ጫና ወደ ውጤት ያልመጣበትና ፕሮጀክቱም ከመንግስት ለውጥ ሽግግር ጋር ምንም ፋይዳ ሳይፈይድ ያለፈ፣ በኋላም በቻይና መንግስት ድጋፍ አሁን የሃይድሮኤሌክትሪክ ማመንጨት የጀመረበት ሁኔታ ነው የምረዳው። በአጠቃላይ ነገር ስንመለከት እኔ ብዙ ጊዜ የተገፊነት ወይም የተጠቂነት አይነት ግንኙነት ያለው፣ ለምሳሌ ኢትዮጵያ ግብፅና እስራኤል ግጭት በነበረበት ወቅት ጽዮናዊነትን በማውገዝ ከግብፅ ጎን የቆመች ሀገር እንደሆነች አውቃለሁ። ነገር ግን ኢትዮጵያና ሶማሊያ በ1977 ውጊያ በነበራቸው ወቅት ግብፅ ከየትኛው ጎራ እንደተሰለፈች የራሱ እንትን ያለው ይመስለኛል። እና በብዙ እንቅስቃሴዎች ውስጥ ግብፅ ከኛ ጋር የነበራት ግንኙነት more of የትብብር፣ የ cooperation፣ ነገሮችን ወደ ተሻለ ነገር አምጥቶ የመጠቀም አይነት አዝማሚያ ከመሆን ይልቅ አንዳንድ ነገሮችን እግር በእግር በመከተል ነገሮችን በተለይ ወደ አባይ ሀሳብ እንዳንመጣ የመግፋት ነገር የሚታየው። ይሄን አልፌ ወደ specific ወደ ሆነው ወደ Nile Initiatives አንዳንድ ነገሮች ማንሳት ፈልጋለሁ። የ Nile Initiatives ከተጀመረ ጊዜ ጀምሮ እንግዲህ በ10 ዓመቱ ወደዚህ ወደ Cooperation Framework Agreement ነው የመጣ ነው። ይህን Cooperation Framework Agreement መንግስት በተለይ ህዳሴ ግድብ ወደ ተግባር አመጣዋል በሚልበት ጊዜ ሲያነሳው የነበረውና በሚዲያም ሲጠቀምበት የነበረው ትልቁ የባለመብት instrument፣ የመብት ባለቤትነት የሚያሳይ instrument አድርጎ ነው። Cooperative Framework Agreement በራስጌ ሀገሮች የተፈረመ ስለሆነ የግርጌ ሀገሮች በዚህ ጉዳይ ውስጥ እስኪካተቱ ድረስ ግን እኛ ስራዎችን የመስራት ባለመብት ነን የሚል እሳቤ ይዘን የቆየ ነው። አሁን ያንን ሂደት አልፈን ስንመጣ ምናልባት አሁን በቅርቡ ዩጋንዳ ፈርማለች፣ አራተኛው ሀገር ሆና ማለት ነው ratify በማድረግ ደረጃ። ሌሎቹ agreement ኡ ፈርመው ratification የሚቀራቸው አሉ። ምናልባት በዚህ ውስጥ ኮንጎ ስምምነቱ እንዳልፈረመች እረዳለሁ። ይሄ Cooperative Framework Agreement ብለን የምናነሳው ነገር ዛሬ ላይ እንዲህ በተፋጠጥንበት ወቅት የ negotiation instrument ሆኖ እያገለገለን እንዳልሆነ እረዳለሁኝ። እና አንዳንድ ጊዜ ወደ መድረክ የምናመጣቸው እንትኖች instrument ኦች በኋላ ላይ እንደዚህ ጠንከር ባለ ውይይት ላይ ሊጠቅሙ በሚችሉ ደረጃ ላይ እንደው ልንጠቀምባቸው የምንችል ነገር ቢኖር የሚል ሀሳብም አለኝ። ሌላው ትልቁ ነገር እዚህ የናይል ጉዳይ ላይ equitable ምናምን የሚሉት ቋንቋዎች ትንሽ እንዴት equitable እንደምንል አላውቅም። ፍትሐዊ አጠቃቀም፣ ፍትሐዊ የምንለውም ትንሽ ይለኛል። ይሄ አሁን በናይል ዙሪያ ላይ ግብፅ ህዝቤን እየተጠቀመበት ነው፣ ይሄንን ያህል ህዝብ ከዚህ ውሃ ይጠቀማል፣ የዚህ ውሃ ቁጥር እንትን አመጣጥ መቀነስ በዚህን ያህል ቁጥር ህዝቤ ላይ አደጋ ያደርሳል የሚል ስሌት ይዛ ነው ብዙ ጊዜ የምትቀርበው። የውሃው መቀነስ በዚህን ያህል ህዝቤ ላይ ረሃብ ያመጣል፣ ሞት ያመጣል፣ ጉዳት ያመጣል። የላይኛው ተፋሰስ ሀገሮች ደግሞ እኛ በድህነት ውስጥ እየኖርን ውሃውን እየለቀቅን ያለ ነው፣ equitable ነው፣ ፍትሐዊ ነው የሚሉት አነጋገሮች ትንሽ በዚህ በ water politics ዙሪያ ላይ እንትን ይመስለኛል። አንድ የመጨረሻ የማነሳው ጉዳይ፣ ፕሮፌሰር ቅድም ስታነሳ ስለ desalination ስለ ምናምን እነዚህ ነገሮች ተነስተዋል። በውሃ politics ዙሪያ ላይ በተለይ ከግብጽ ጋር በተገናኘ ማለት ነው የዚህ የ desalination እንደገና ደግሞ የ ground water የመጠቀም ነገር ከፍተኛ የኢኮኖሚ አቅም የሚጠይቅ፣ በተለይ እነዚህ ነዳጅ አምራች ሀገሮች የሚጠቀሙ ቴክኖሎጂ ነው የሚባል ሀሳቦች አሉ። ስለዚህ ግብፅን ተጨማሪ ኢንቨስትመንት፣ ተጨማሪ ሀብት የሚጠይቅ ነገር ነው የሚሆነው። በዚህ ዙሪያ ላይ ነው ዓለም አቀፍ ህብረተሰብ፣ ምናልባትም ዓለም አቀፍ የልማት ባንኮች እንደ አውሮፓ ህብረት ባንክ፣ እንደ አፍሪካ ልማት ባንክ፣ እንደዚሁም ደግሞ እንደ World Bank ትላልቅ ማለት ነው፣ እነዚህ አይነት ፕሮጀክቶችን support ከማድረግ አኳያ ያላቸው role ምን መሆን አለበት? Including የውሃ አጠቃቀም ቅድም ያነሳው እዛ አካባቢ ላይ traditional ውሃ አጠቃቀም ነው ያለው። ለ irrigation ተብሎ የሚለቀቁ ውሃዎች በበረሃ ላይ ዝም ብለው እንደ ልብ የሚለቀቁ ውሃዎች ናቸው። ውሃን በቁጠባ ተጠቅሞ ወደ ውጤት የማምጣትና የውሃን መጠን በአግባቡ የመጠቀም ሁኔታ ሊኖር ይችላል የሚል ነው። አመሰግናለሁ። ጨርሻለሁ።
እዛ ከኋላ እስካሁን ያልተናገረ ሰው።
እሺ፣ አመሰግናለሁ። ትንሽ እባላለሁ። በገሌ የመጣሁት actually ይሰማል?
አይሰማም።
ይሰማል? የኔ ጥያቄ የእሳቸውን አሁን ከኔ በቀድሞ የጠየቁትን ጥያቄ ጠቅለል አድርጎ የሚጠይቅ ነው። ኢትዮጵያ በውጭ ጉዳይ ፖሊሲዋ እስከ ዛሬም ባለው አሁንም በሚሰራበት ማለት ነው፣ እነኚህ የዓለም አቀፍ የውሃ ስምምነቶችን በተመለከተ የሰራችው ወይም ያላት እንትኖች አሉ ወይ? የተሰሩ ስራዎች አሉ ወይ? የውሃ አጠቃቀምን በተመለከተ ወይስ ሁል ጊዜ እንደ አዲስ የሚደረጉ ነገር ናቸው ወይስ በፖሊሲ ማዕቀፍ ውስጥ የተያዙ ናቸው የሚል ጥያቄ ነው። አመሰግናለሁ።
እኔ የምሰጠው አስተያየት ቅድም ሄሮዶተስ የግብፅ የናይል ስጦታ ነች ብለዋል የሚል ተነስተዋል። እንደኔ አመለካከት ከሆነ ግን አባይ የግብፅ ስጦታ ያደረግነው እኛ ራሳችን ነን ብዬ ነው የማምነው። መጀመሪያ አለመገንባታችን ወይም እስካሁን ሳይገነባ እንዲቆይ ማድረጋችን በተለያዩ ምክንያቶች፣ ኋላ ላይ ደግሞ ከተገነባ በኋላ በህዳሴ ግድብ ላይ የፖለቲካ ትርፍ ለማግኛ ተቀናቃኞች ለመምቻ መጠቀማችን፣ ያ ሳያንስ ደግሞ 1300 የሚያክል ሜጋዋት የሚያክል የሚያመነጨውን መቁረጣችን፣ ቆርጠን መቀነሳችን በጣም በጣም አሳዛኝ ነው። በግሌ በጣም ነው ያሳዘነኝ። ምክንያቱም
ይቅርታ፣ እስቲ እንደገና አልገባኝም። ስለዚህ የአሁኑ አባባል
የህዳሴ ግድቡ የሚያመነጨው የኤሌክትሪክ የሚያመነጨው በ1300 እንዲቀንስ ተደርጓል።
Source አለ ምንጩ?
አለ፣ ምንጭ አለ። እንደውም ፕሮፌሰር ተስፋዬ ቀድሞ እንትን ቢያደርጉ
አንተ ታስተካክል።
6000 ሜጋዋት ነው የሚባለው።
6500 ገደማ ወደዛ ያመነጫል ነበር የተባለው። አሁን 5000 ምናምን ነው የሚሆነው። 1300 ቀንሱበት እንደዛ ነው የሚሆነው። አሁን 8,000 ምናምን ነው የሚሆነው። እንደውም ፕሮፌሰር ተስፋዬ ቀድሞ ቢያቀርቡ ቅድም ያነሱትን ነገር የሚመለከታቸው አካላት ናቸው መሰለኝ እነ ፕሮፌሰር ወይም ዶክተር ያዕቆብ እና ኢንጂነሩ address የሚያደርጓቸው ነገሮች ነበሩ። ግብፅ በጉባ ላይ ቢሮ ተሰጥቶን፣ ቋሚ መስሪያ ቤት ተሰጥቶን የግድቡ ሁኔታ እንዲቆጣጠር እስከ ማለት የደረሰችው እኛ ራሳችን ወይም መሪዎቻችን ባሳዩዋት ያልተገባ መለማመጥ፣ ያልተገባ እዛ ግብፅ ሂዶ እስከ መሀላ እስከ መፈጸም የደረሰ ያልተገባ መለማመጥ፣ ያ መለማመጥ የራስ መተማመናቸው ላይ ሰቅሎት የግድቡን እስከ መቆጣጠር፣ ግድቡን እኛ እንቆጣጠረው እስከ ማለት ደርሰዋል ማለት ነው እንጂ የግብጾች አቋም ይታወቃል። መለስም ግቤ አንድን ተሰርቶ ግቤ ሁለት ለመስራት ሲሞክር ብድር ጠይቋቸው ነበር እና ዓለም ባንክ ሌሎች ለጋሾች ምን አሉኝ ነው ያለው? ምን ያደርግላችኋል ብለውኛል ነው ያለው። ቪዲዮ አለ ዩቲዩብ ላይ፣ አሁን ማየት ይቻላል። እና አሁንም ፕሬዚደንት ትራምፕ የህዳሴ ግድብ ምን ያደርግላችኋል፣ ሌላ ነገር ለምን እንትን ምን አትሉ ማለታቸው unexpected አይደለም፣ የሚጠበቅ ነገር ነው። ብዙ ነገር አልሰራንበትም። ብዙ ቅድም እንደተባለው በዲፕሎማሲ በደንብ አልገፋንበትም። ግብጾችን በጣም በጣም እየሰሩበት ነው። አሁን የአፍሪካ ተወካይ በዓለም ባንክ ምክትል ፕሬዚዳንቱ ግብፃዊ ናቸው። ይህ ሆኖ እያለ የዓለም ባንክ እኛንና ግብፅን፣ እኛና ግብፅ በምናደርገው ድርድር ላይ የዓለም ባንክ ሞንጎኛ አካል ተቆጥሮ መጥቶ እኛን ሊዳኝ በምን ስሌት? በመጨረሻ አስተያየት የምሰጠው ግብጾች ሌላው በጣም እንደዚህ ገነው የወጡበት ምክንያት በውስጣችን ያለው የፖለቲካ ትርምስ ነው። ይሄ ትርምስ በጊዜ ካላስተካከልነው፣ ወደ ቀልባችን ካልተመለስን ይቅርና ህዳሴ ግድብ ሌላም ልናጣ እንችላለን። ስለዚህ ኃላፊዎች፣ የመንግስት ባለስልጣናት የሚሆኑ elite ኦች፣ አክቲቪስቶች እንሆን ሁላችንም ወደ ቀልባችን ተመልሰን ሰላም፣ የሀገራችን ሰላም እናምጣ። የሀገራችን ሰላም ወደ ነበረበት እንመልሰው። መጫወቻ እናድርገው። አመሰግናለሁ።
Thank you። አሁን እንግዲህ it's only አምጣልኝ። አመሰግናቸዋለሁ ሁላችሁም። It's only fair ፕሮፌሰር ተስፋዬ ለተነሱ ጥያቄዎች እና ጉዳዮች ማብራሪያ ቢሰጡና ሌላ ጊዜ ካለ ሌላ round ይኖረናል።
በጣም ብዙ ጥያቄዎች ናቸው የተነሱት፣ አስተያየቶች ብዙ አሉ። ለዛ አመሰግናለሁ። አቶ ሚሊዮን እና ዶክተር ያዕቆብ ቢኖሩ ብዙ ብዙ ይደግፉኝ ነበር ማለት አንዳንዶቹ ጥያቄዎች ትንሽ ከኔ area ውጭ ሊሆኑ ይችላሉ። እንደዛ ሆኖ ግን ሙከራ ለማድረግ እሞክራለሁ። ያው ፕሮፌሰር ባህሩ የስምምነቶቹ ላይ የሰጠኸውን comment ያው በጣም አመሰግናለሁ። ያልከውን ነገር በሙሉ share አደርጋለሁ እዛ ላይ። የዚህ አሁን ግብጾች ብዙ ጊዜ ሁሉም ስምምነት valid ነው፣ ሁሉም ስምምነት ይሰራል የሚል አቋም አላቸው። ነገር ግን ከሁሉም በላይ ግን የ1959 ላይ ነው። የ1959 በደንብ ለነሱ ክፍፍሉ ላይ like 75% ለነሱ፣ 25% ለግብፅ ስለሰጠ እዛ ላይ አሁን የ1902ቱ በጣም አጨቃጫቂ ነው። የአማርኛውና እንግሊዝኛው ያልከው ነገር በጣም አጨቃጫቂ ነው። እንደውም እንግሊዝኛው ላይ Not to arrest እና not to arrest ማለት ውሃውን መጠቀም ትችላለህ፣ ግን ሙሉ በሙሉ አታቆም የሚል ነገር ነው። ስለዚህ እሱ ብዙም እንደማያዋጣቸው ይገባቸዋል መሰለኝ፣ ብዙም አይሄዱበትም። ይሄ የቅኝ ግዛት ኃይሎች ማለት የላይኛው ተፋሰስ ሀገሮች እነ ኬንያ፣ እነ ታንዛኒያ በሙሉ፣ ቡሩንዲ፣ ሩዋንዳ እነዚህ ስምምነቶች በሚካሄዱበት ጊዜ አልነበሩም። ቢኖሩም የቅኝ ተገዢዎች ነበሩ። ስለዚህ እኛን አይመለከትም፣ ሙሉ በሙሉ ማንኛውም ስምምነት እኛን አይመለከትም የሚል አቋም አላቸው። እዛ ላይ አንድ ኔሬሬ doctrine የሚባል አለ። የኔሬሬ ማንኛውም እኛ ነፃ ከመውጣታችን በፊት የነበሩ ስምምነቶች እኛን አይመለከቱንም የሚል ነው። ስለዚህ 1959 ግን ሱዳን ነፃነቷን ካገኘች በኋላ ነው። በ56 ነፃነቷን አግኝታ በ59 ስምምነቱ የተካሄደው። ስለዚህ በ59 ላይ የተቀመጠው ቁጥር ይመለከተናል፣ የኛ ነው። ስለዚህ እሱ ምንም አይነት ስምምነት ቢመጣ ያኛውን ስምምነት መንካት የለበትም የሚል አቋም ያላት። የከርሰ ምድር ውሃ ልክ እንዳልከው ፕሮፌሰር ብርሃኑ ለኃይል ማመንጫ ላይሆን ይችላል። ምክንያቱም ኃይል ማመንጫ እንትን ብለህ ኃይለኛ ተርባይን የሚያንቀሳቅስ እንትን መሆን አለበት። ግን ከከርሰ ምድር ውሃ ለመጠጥ ውሃ፣ ለእርሻ ከተጠቀምክ ከፍተኛ ጫና ይቀንሳል። ያ ስለሚቀንስ ምናልባት እሱን ቢጠቀሙ እዚህ ናይል ላይ ያላቸውን አቋም የናይል ውሃ የኛ ነው፣ ስምምነቱ ለእኛ ነው የሚለው እንዳትነኩብን የሚለውን ነገር ትንሽ ረገብ ያደርገዋል በሚል ነው እዚህ ውስጥ ያስገባሁት። ዓለም አቀፍ ተሞክሮ ላልከው በጣም የሚያሳዝነው እንግዲህ ከ250 በላይ ወይም 250 አካባቢ ድንበር ተሻጋሪ ወንዞች በዚህ ዓለም ላይ አሉ። ልክ እንደ አባይ፣ sorry፣ እንደ ናይል ሴኔጋል አለ፣ አፍሪካ ውስጥ በጣም ብዙ አሉ። አውሮፓም አሉ፣ ዩፍሬተስ ቲግሪስ አለ፣ መዓት ወንዞች አሉ። ከ200 በላይ። እንደ አጋጣሚ ሆኖ በተለያየ ምክንያት ራሱን የቻለ research የሚጠይቅ ነው ይሄ። የታችኛው ተፋሰስ ሀገር ተጠቃሚ የላይኛው ተፋሰስ ግን ተጠቃሚ ያልሆነበት ሁኔታ፣ የላይኛው ተፋሰስ ሀገር ለመጠቀም የሚለምን basin ተፋሰስ ቢኖር ናይል ብቻ ነው። ለምሳሌ ዩፍሬተስ ቲግሪስ በተርኪ ቁጥጥር ስር ነው ያለው። ተርኪ ላይ ነች ያለችው። ሲሪያ፣ ኢራቅ ታች ነው ያሉት። ስለዚህ እንደፈለጋቸው አታቱርክ የሚባል ግድብ፣ ትልቅ ግድብ ሰርተው ለሁሉ ነገር ይጠቀሙበታል። እና እነሱ አታቱርክን በሚሰሩበት ጊዜ ሲሪያና ኢራቅ ይሄ ነገር ልክ አይደለም፣ የውሃ እንትናችን ይቀንሳል ሲል የዛን ጊዜ የነበረው ፕሬዚደንት ወይም የውሃ ሚኒስትሩ ምንድን ነው ያለው? እኛ የእናንተን ዘይት ስለ እናንተ ዘይት እንደማናወራው፣ ስለ እናንተ ዘይት ምንም ማድረግ እንደማንችል ሁሉ እናንተም እኛ ውሃ ላይ comment ማድረግ አትችሉም ነው ያሏቸው። To that extent ማለት ነው። እንዳጋጣሚ ሆኖ በተለያዩ ምክንያቶች፣ በታሪክ በተለያዩ ምክንያቶች የተገላቢጦሽ ነው ያለው የኛ ወንዝ ላይ። ምክንያቱም ተፈጥሮ የሰጠህ ላይ የላይኛው ተፋሰስ ሀገር ከሆንክ የፈለግከው ማድረግ ትችላለህ። Tap ኡ አንተ ጋር ያለው ማለት ነው። የውሃው መዝጊያና መክፈቻ ማለት ነው። እና እንዲህ አይነት experience ዓለም አቀፍ ተሞክሮ ስለሌለ ይሄ unique አይነት የሆነ ለየት ያለ case ይመስለኛል። እና የሚኮንግን ወይም የዩፍሬተስን ወይም የራይንን ይዘን ለኢትዮጵያ ይሆናል ብለን ብንል ነገሮቹ የተገለባበጡ ስለሆነ ትንሽ አስቸጋሪ ይሆናል። ያ ትንሽ ለየት የሚያደርገው ይሄንን የናይልን ወንዝ። አቶ አምሃ በጣም ጥሩ፣ ያው ብዙ ልምድ ስላለው በዚህ በጣና በለስ ላይም ብዙ information የሰጡን በጣም የሚያሳዝነኝ ፕሮጀክት ነው። በጣም ብዙ መዋለ ንዋይ የፈሰሰበት ትልቅ ማለት በዛ ጊዜ ትልቅ 70,000 ሄክታር መሬት ማልማት ቀላል አይደለም። ወደ 400 ሜጋዋት ኃይል ማመንጨት ቀላል አይደለም። ያ ነገር ምንም ሳይሰራ በመንግስታት መለዋወጥና በነበረው ትርምስ completely Abandoned ሆኖ በጣም በሚያሳዝን ሁኔታ እቃው ሁሉ ተዝረክርኮ ተዘርፎ ያ ሁሉ wasted ሲሆን በጣም የሚያሳዝን ኢትዮጵያ በሚያክል ሀገር ላይ ያ ነው የሆነው። እንግዲህ በጣም ጥሩ ጥያቄ የጠየቁኝ በዚህ በአራቱ ላይ ነው። የአራት ልክ ነው። ይሄ US Bureau of Reclamation ይባላል። በ60ዎቹ በፈረንጆች እዚህ ሀገር መጥተው ከፍተኛ ጥናት ያጠኑት ያ Blue Nile ን ከመጀመሪያው ኢትዮጵያን እስኪለቅ ድረስ ከፍተኛ ጥናት አካሂደው ትልቅ document፣ አሁን ውሃ ልማት ውስጥ በጣም ብዙ ቅጽ አለ። Volume 1፣ volume 2፣ volume 3 እየተባለ በጣም ብዙ ጥናት አካሂደው እንግዲህ ያን ጊዜ ያው ፖለቲካው ገማል አብደልናስር ፊታቸውን ወደ ሩሲያ ሲያዞሩ፣ ወደ ሶቪየት ህብረት ሲያዞሩ አሜሪካኖቹ በእልህና ግብፅንም ለማናደድ የአካባቢውን እንትን ምስቅልቅል ለማውጣት ወደ ኢትዮጵያ የገቡት። ይህን ልል የምችልበት ምክንያት ምንድን ነው? እዚህ መጥተው ይህ ሁሉ ገንዘብ ወጥቶ ይህን ሁሉ ጥናት አካሂደው አንዱንም እንኳን ከዛ ውስጥ ተግባራዊ ሳያደርጉ፣ implement ሳያደርጉ ነው እንዳለ እቃቸውን ጠቅልለው የጠፉት። በዚህ ምክንያት ነው የምንለው። እና እንግዲህ አራት ልክ ነው። አንዱ ጉባ ነው። ጉባን identify ያደረጉት ራሳቸው ናቸው፣ አሜሪካኖቹ ናቸው። አሁን ህዳሴው ግድብ ያለበት ማለት ነው። ከዛ ሌላ ሌሎች ሶስት ግድቦችም identify አድርገው ነበር። እንግዲህ የኢትዮጵያ መንግስት ለምን ጉባ ላይ እንደወሰነ፣ ለምን አንድ ቅርጫት ውስጥ ይሄን ሁሉ እንቁላል እንዳስቀመጠ ራሱ እንቆቅልሽ ነው። በመጀመሪያ ደረጃ የጉባ የህዳሴው ግድብ ዝም ብሎ out of the blue የመጣ ነው። ይሄ የምልበት ምክንያት ምንድን ነው? እንትን ውስጥ እንኳን አልነበረም። ይሄ የ5 ዓመት ምንድን ነው የሚባለው? Growth GTP ላይ እንኳን አልተካተተም። GTP ም ላይ የለም። All of a sudden ትልቅ ግድብ 6000 ሜጋዋት ማምረት የሚችል፣ ኃይል ማምረት የሚችል ግድብ ጉባ ላይ እንሰራለን የተባለ። አሁን አራቱ ላይ ቢደረግ አንደኛ ይሄ ኃይል ላይ ብቻ ኃይል ማመንጨት ብቻ ነው። ለኢትዮጵያ ግን ትልቁ ነገር ከኃይል በተጨማሪ፣ እንደውም ከኃይል አስበልጦ የመስኖ ይመስለኛል። እርሻ ትልቁ ችግር እዚህ ሀገር። እና እነኚህ ሶስቱ የቀሩት ላይ እንደው ገንዘቧን 5 ቢሊዮን ሆነች ከፋፍለን አራቱ ላይ ብናደርግ የተሻለ ነበር። እርስዎ እንዳሉት እስማማለሁ። እርስዎ እንዳሉት አንድ ነገር ላይ ማድረግ በ security አንጻር ተገቢነት የለውም። ኢትዮጵያ እንግዲህ ብዙ ችግሮች አሉባት ከአካባቢው ሀገሮች ጋር። መጥቶ ጉባን ማፍረስ ቀላል አይመስለኝም እና ግን አራት አምስት ሲሆን በጣም ይከብዳል ወደ ውስጥ ሲገባ። እና አንዳንድ ጊዜ እንግዲህ መሪዎች እንደው ያለፉት መሪዎች ለመውቀስ ሳይሆን እኔ እንደው በፊትም ለሚቀርቡ ሰዎች እናገር ነበር። ያን ጊዜ እንግዲህ ስለዚህ ነገር እንደው ለምን ጉባ ላይ ሆነ፣ ለምን ሁሉ ነገር እዛ ላይ ያደረገ ቢባል ጸረ ህዳሴ ግድብም የሚባል ስም ሊያሰጥ ይችላል እንጂ እንደኔ ሀሳብ as an individual አንድ ቦታ ላይ ከምናደርግ ልክ እርሶ ያሉት ነው፣ አራት አምስት ቦታ ላይ ቢደረግ ከ security ም ከኢንቨስትመንትም ከሁሉ ነገር የተሻለ ነበር። ግን የአፍሪካ መሪዎች ትልቁ ችግራቸው white elephant ይፈልጋሉ፣ ትልቅ እንዲታይ። አሁን ይሄ ትልቅ elephant ራሱ ትልቅ ነው። ነጭ ሲገባ ደግሞ፣ ሲቀባ ደግሞ እንግዲህ ምን እንደሚሆን እና ይሄ white elephant ኡ እንትን ያለው ይመስለኛል። ለምን እንዲታይ የማድረግ እንትን አለ እና ማለት ያው ከ Sub-Saharan Africa፣ ከሰሃራ በታች አንደኛው ትልቁ ግድብ የሚባለውን ስም የመፈለግ ሁኔታ ያለ ይመስለኛል። ለመውቀስ አይደለም፣ ጥሩ ነው። ህዳሴ ግድቡን ደግፋለሁ። አንዴ ተጀምሯል፣ ማለቅ አለበት። ነገር ግን እንዲህ ቢሆን ኖሮ ይሻል ነበር ለማለት ግን እንገደዳለን። አቶ በዛብህ የዚህ የዲፕሎማሲ ዳራ ዶክተር ያዕቆብ የተሻለ ያስረዳው ነበር። እንግዲህ ከግብፅ ጋር ያለን ታሪክ በጣም ሰፊና ጥንቅጥ በቃ ከባድ የሆነ ነው። ፕሮፌሰር ባህሩ ከኔ በጣም በተሻለ ሁኔታ ይሄንን ታሪክ ያውቀዋል ብዬ አስባለሁ። እንደው የጉዴትም ጦርነት ቢነሳ፣ የጉራም ጦርነት ቢነሳ፣ የምጽዋ ከዛ በኋላ Liberation Fronts የሚባሉ ELA፣ whatever post ማድረግ፣ ሬዲዮ መክፈት፣ ምን መቆይትና ምንም የለውም፣ መጨረሻ የለውም። ግብፅ የ Coptic Church ከኢትዮጵያ ጋር የነበረው ግንኙነት ብዙ ነገሮችን መጥቀስ ይቻላል። እና በጣም ይሄንን አውርቶ መጨረስ የሚቻል አይመስለኝም። የግብፅና የኢትዮጵያ እና አንዳንድ reference ኦችን አይቶ ማንበብ የተሻለ ይመስለኛል። ካለዛ በጣም complicated። ብዙ ነገር እንትን ብለሃል። Equitable entitlement ማለት ፍትሃዊ ክፍፍል እኩል ክፍፍል ማለት አይደለም። ብዙ ውሃ በሚከፋፈልበት ጊዜ ብዙ ነገሮች into consideration ይወስዳል። ብዙ variables። በዚህ ምክንያት equal የሚለው equitable ማለት አይደለም። እንግዲህ ቶሎ ቶሎ ሂድበት ብዬ ነው። በጣም ብዙ የውጭ እህቴ እዛ ጋር የጠየቅሽው ጥያቄ የውጭ ጉዳይ ፖሊሲ ላይ የውሃ አጠቃቀማችን አለው የሚለው፣ የውሃ ሀብትና አሁን የውሃ ሀብትና ኤሌክትሪክ ሚኒስቴር የሚባለው መሰለኝ፣ እዛ እንትን አላቸው፣ document አላቸው፣ የውሃ ሀብት ልማት ፖሊሲ ስትራቴጂ። እንደውም FSS ቀደም ብሎ የተለያዩ በሀገሪቱ ሴክተሮች ላይ በፖሊሲ ስትራቴጂና ሶስተኛው ነገር አለ፣ በዛ ላይ አሳትሞታል። በአማርኛ በእንግሊዝኛ ታትሟል። እንደ አጋጣሚ ሆኖ የውሃ ሴክተሩ የነበርኩበት ጊዜ የጻፉት እና እዛ ላይ FSS ብታገኝ እዛ ላይ clear የሆነ ነገር አለ። እና እዛ ላይ አንዱ የተጠቀሰው ድንበር ተሻጋሪ ወንዞች ነው። ድንበር ተሻጋሪ ወንዝ ሲባል ዝም ብሎ ናይል ምናምን አልጠቀሰም። ግን ድንበር ተሻጋሪ ወንዞች ሌሎችም ስላሉ በአጠቃላይ ኢትዮጵያ ያላትን አቋም በፖሊሲዋን በስትራቴጂዋን እዛ ላይ አትቶታል እና probably FSS ኦች back copy ካላቸው እነሱ ጋር ማግኘት ትችያለሽ። አቶ አስፋው እንግዲህ ብዙ emotionally loaded የሆኑ ነገሮች ተናግረሃል። ከሀገር ከኢትዮጵያዊነት የመነጨ አባይ የግብፅ ጉዳይ ያደረግነው ራሳችን ነው የሚለው እንግዲህ complicated ነው፣ ግን partially ሊሆን ይችላል፣ ግን multiple factors አሉ፣ complex ነው። ለምን የሚለው ነገር የኢትዮጵያን ታሪክ፣ የአካባቢውን ታሪክ፣ የግብፅን ታሪክ፣ የሱዳንን ታሪክ ማወቁ ወደዛ ይሄን ነገር ላይ አንድ የሆነ verdict ለመስጠት የሚያመች ይመስለኛል። Yeah፣ ይሄ ሁለተኛው 6,000 ብለን ለምን ወደ 5,000 የወረድን ነው የሚለው ነገር ወይ እንትኑ ፕላኑ እንዳለ ነው። 6,000 something ሜጋዋት ነው የሚለው። ተርባይን፣ እያንዳንዱ ተርባይን 13 ተርባይኖች ይመስሉኛል። እያንዳንዱ ተርባይን ይህን ያህል ኃይል ያመነጫል በሚል calculated የሆነ ነው። እንግዲህ ሁልጊዜ በሙሉ ኃይል ላይመረት ይችላል። የውሃ የተለያዩ ምክንያቶች ሁሉም ተርባይኖች ላይንቀሳቀሱ ይችላሉ። በዛ ምክንያት አንዳንዴ ወደ 5,000 ሊወርድ ይችላል የሚለው ነገር ሊኖር ይችላል እንጂ otherwise original የሆነ ፕላኑ እንዳለ ነው። የሚለወጥበት ምክንያት አልታየኝም። ያልተገባ መለማመጥ ለሚለው ይሄ ዲፕሎማሲ ትዕግስት ይፈልጋል። ዲፕሎማሲ ቀላል ነገር አይደለም። ይኸው ግብጾች ትራምፕ እስከ መሳብ የደረሱበት ሁኔታ ስላለ አሜሪካኖች ጣልቃ ገብታችሁ እባካችሁ አንዳንድ መፍትሄ ፈልጉ እስኪባሉ ድረስ የሄደ ነገር ነው። እና በዲፕሎማሲ ትዕግስትን እንደው በትዕግስት መያዙ አስፈላጊ ይመስለኛል። እንደው ዘራፍ ከተባለ ብዙ ችግር ይኖራል ለማለት ነው። ፕሬዚደንት ትራምፕ እናንተ ህዳሴው ግድብ ምን ያደርግላችኋል? እንግዲህ ከትራምፕ እንግዲህ ይሄ ነው የሚጠበቀው። እዛ በላይ የሚጠበቅ አይመስለኝም። ምንም ስለማያውቁ ሰውዬ ብዙ ነገር ለእኔ ምንም የሚያውቁ ሰው ማለት ነው። አባይ ትራምፕ አሜሪካን ኤምባሲ ቪዛ እንዳይከለክለኝ እንጂ። እና በውስጣችን ያለው ችግር የሚለው፣ አዎ፣ በውስጣችን ብዙ ችግር አለ። እርግጥ ነው፣ በጣም የሚያስፈራ ሁኔታ ሊኖር ይችላል። ግን I'm optimistic subside ያደርጋል ብዬ አስባለሁ። Subside አድርጎ ሁሉም ወደ ህሊናው ተመልሶ እንትን ይሆናል። ካለዛ ግን ይሄንን exploit ለማድረግ፣ ይሄንን ለመጠቀምና ለመጠቀም ግብጽ ወደኋላ የምትል አይመስለኝም። ማንኛውም የውስጥ ክፍፍል፣ ማንኛውንም የውስጥ ክፍፍል exploit ታደርጋለች። ከዚህ በፊት በታሪክ የታየ ነገር ነው። በታሪክ በተደጋጋሚ የታየ ስለሆነ አሁንም አገሪቱን destabilize ለማድረግ Egypt ወደኋላ ትላለች ብዬ አላስብም። ይሄንን into consideration ውስጥ ይኸው ሰብሰብ።
በጣም አመሰግናለሁ ተስፋዬ። ጥቂት ጊዜ ስላለን እንደው አንድ ሁለት ሶስት አራት ጥያቄ ወይም አስተያየት አጠር አጠር ያለ ካለ ሁለት እድል ልስጥህ ወይ አንድ አንተ recognize አድርጌሃለሁ፣ ሌላ ልቀጥል። ይሄ መብራት አያሳየኝም። ካላየኋችሁ ድምጻችሁን አሰሙ።
የለም፣ በቃ አንድ።
ሁለቱ ጎን ለጎን ናቸው።
ከማለት ጀመር።
አንድ አስተያየት ለመስጠት ነው። መጀመሪያ ዶክተር ተብዬ ነበርና እጩ ቢባል ይሻላል መሰለኝ።
Sorry?
መጀመሪያ ዶክተር ተብዬ ነበርና እጩ ብባል ይሻለኛል ነው ያልኩት። ይሄ ከ security ጋር የተነሳሰረው actually እኔ በ opposite ነው ማለት። ህዳሴ ግድብ መገንባታችን nuclear arsenal ነው የታጠቅነው፣ especially ከግብፅ ጋር nuclear power ለኛ። ለምን እስኪሞላ ድረስ ያለው ማለት ሞልቶ function እስኪያደርግ ድረስ ይሄ አሁን ያለው ችግር አለ። ሲሞላ ግን ግብጾች ናቸው የሚጠብቁት፣ እኛ አይደለም የምንጠብቀው። ሱዳኖች ናቸው የሚጠብቁት። ትልቅ የ compromise እና የ negotiation nuclear power ከ economic አዋጭነት አኳያ አራት ይሻላል ወይስ አንድ ይሻላል የሚለው ሌላ ነገር ነው። እኔ በዛም አላውቅም actually። ስለዚህ አስተያየት ለመስጠት አይደለም። ከ security አኳያ once it's done nuclear power ነው። Thank you.
እሺ፣ እግዚአብሔር ይስጥልኝ። እኔ ደግሞ ከ economic አንጻር ላንሳው፣ security እንዳለ እና ምንድን ነው የዓለም አቀፍ ልብ እንዲነግሩን ነው። ይሄንን አይነት interest በተለይ ውሃ popularize በማድረግ ረገድ፣ public local popularization በማድረግ ረገድ ግብፅ ያዩት ነገር የተገነዘቡት ነገር ካለ እኛ ጋር የለም።
Catch አላደረኩም። እንደገና እንደገና ቢደግሙ።
አቤት? ወይ እኔ ቅድም እንዳልኩት ከ security አንጻር የደገፍኩት ደግሞ ከ economic አንጻር ላነሳው የፈለግኩት የአባይ አንዱ ዋናው ዓላማ economic ነው። ያ ከሆነ ይህንን ህዝብ ውስጥ ማስረጽ አሁን already በችግሩ ውስጥም ህዝብ መፈለግ አለበት። ጦርነቱም ከመጣ እንዋጋለን አይደለም? ሳንዘጋጅ አይጣል እንጂ አንፈልገውም እንጂ። ኧረ ልማቱን ካለቀ በኋላ ደግሞ በመጠቀም ደረጃ ምን ያህል popularize አድርገነዋል locally? ቅድምም ነካ አድርገዋለሁ ሳይመልሱ የሚሄዱ ዶክተር ከቻሉም ዶክተር ቢሞክሩ ጥሩ ነው። So localize አድርገን፣ institutionalize አድርገን፣ system ፈጥረን ህዝብን ማሳተፍ ላይ የሌሎች ሀገሮች ግብፅ እንዲያውም ካላት አይደለም እነሱ ቢሆን የ political እንትን ነው ያላቸው። ሊመረጡ ሲሉ አባይ ብቅ ያደርጉ ይሆናል አላውቅም። ይህም አንዱ ታክቲክ ነው። እኛ ሀገር ነው ወይ አለ ራሱ ሌላ ጥያቄ ነው። ግን አሁን የማወራው ከ economic አንጻር ስለሆነ ይህንን በትግልም ሆነ ወቅት ሆነ በኋላ በልማት ወቅት ህዝብ አደራጅተናል ወይ? ይህን ሁሉ ጥያቄ በቅልባችሁ ይሄ ነገር ህዝብን የማደራጀት ማሳተፍ Empower የማድረግ ጉዳይ ግብፅ ውስጥ ምን አለ ለማለት ነው። Thank you.
እኔ ወንበሬን ተጠቅሜ አንድ ጊዜ የሚያሳስበኝ ጥያቄ ወይም የሚመጣልኝ ልጠይቅ። የህዳሴው ግድብ perhaps አቶ ጊዲዮን ቢኖር ጥሩ ነበር። Irrigation envisage ያደርጋል። ምክንያቱም አሁን ቤኒሻንጉል ጉሙዝ የሚባለው የኢትዮጵያ ክልል በጣም sparsely populated ነው። Vast መሬት ነው ያለው። እኔ እስከማውቀው ድረስ ቤኒሻንጉል ጉሙዝ የተባለው መተከልና አሶሳ ከወለጋ ተወስዶ ነው። መተከል was part of ጎጃም። መተከል ብቻ was 51% of ጎጃም territory size ኡ ማለት ነው። እና politically correct መናገር politically correct አለመናገር politically correct ስለሆነ ነው ወይስ possibility አለው ወይ ለ irrigation?
እንግዲህ እጩ ዶክተር ነኝ ብለሃል። ጀነራል ብዬ ልቀጥል እና በኋላ ስንጨርስ ደግሞ ጀነራል ዶክተር እንላለን። እኔ ሙሉ በሙሉ እስማማለሁ። ከሞላ በኋላ 74 ቢሊዮን ኪዩቢክ ሜትር ውሃ ይሄ reservoir ኡ ከያዘ በኋላ መጥቶ በጀት በአውሮፕላን መጥቶ ግድቡን መምታት the whole of Sudan will be in effect ምን without any እና ወደ ግብፅም ይሄዳል። ስለዚህ it will be nuclear power. I agree with that. ትክክል ያስቀመጥከው። እና አሁን እንግዲህ እስከ መሙላቱ ያለው ጊዜ ነው ከባድ ጊዜ፣ ከባድ ጊዜ የሚቀጥሉ ማለት ይሄ ጭቅጭቁ የሙሌቱ ጊዜ 3 ዓመት፣ 4 ዓመት፣ 10 ዓመት ምናምን የሚለው ነገር ነው እንጂ አንዴ ከሞላ በኋላ እንዳልከው hostage የሚሆኑት የታችኛው ተፋሰስ ሀገሮች ናቸው፣ የላይኛው ተፋሰስ ሀገሮች ሳይሆኑ። ስለዚህ እንዳልከው እንዳለ ሙሉ በሙሉ እጋራዋለሁ። የስሙን ረሳሁት እንደገና ይቅርታ። አድማሱ ህዝብ ውስጥ ማሰረጽ የሚለው እንግዲህ የተለያየ ባህል ያለበት ቦታ የተለያየ ሁኔታ ነው የሚታየው። አሁን ብዙ ጊዜ ግብፅ ሄጃለሁኝ። ለተወሰነ ጊዜ ቆይቼ አይቼዋለሁ። ፕሮፓጋንዳው በጣም ከባድ ነው እና ሰዎች ደግሞ በሚዲያ የተነገረ ነገር በሙሉ 100% ትክክል ነው ብለው ነው የሚወስዱት እና ከፍተኛ ቅስቀሳ፣ ከፍተኛ ፕሮፓጋንዳ፣ ብዙ ደግሞ ከውሸትም ጋር መዋሸትም እንትን አይደለም፣ ችግር አይደለም። እዛ ሀገር እንዴት እንደሆነ አላውቅም። የባህል ጉዳይ መሰለኝ፣ የባህል ጉዳይ ሊሆን ይችላል እና በጣም ይጠቀሙበታል እና የህልውና መኖር ነው። ቅድም እንደተነገረው በአቶ ጌዲዮን ይመስለኛል በቅርብ ጊዜ even ህገ መንግስቱ ውስጥ አስገብተውታል። ህገ መንግስቱ ውስጥ ናይል ማለት የመኖር ያለመኖር አይነት የሆነ resource ስለሆነ ሁላችንም እንደ አይናችን ብሌን መጠበቅ አለብን የሚል አይነት ውስጥ የገባው። ስለዚህ እንግዲህ popularize ለሚለው well, I think ስለ ህዳሴው ግድብ የማያውቅ ኢትዮጵያ ያለ አይመስለኝም። ብዙ ኢትዮጵያውያን ትንሽም ይሁን ብዙ አዋጥቷል። አዋጥቶ ግድቡ እዚህ ደረጃ ደርሷል። ይህንን momentum እንግዲህ ያ momentum ትንሽ ኢንጂነር ስመኘው ከሞቱ በኋላ ትንሽ የመቀዝቀዝ፣ ብዙ ሰዎች ጥያቄ ምልክት የማድረግ ሁኔታ ነበር። አሁን እንደገና revive አድርጎ እየተካሄደ ነው ያለው። ግን ለእያንዳንዱ ህዝብ ማለት ሚዲያው ይሄ ግድብ ሲያልቅ ምንድን ነው ጥቅሙ ምናምን የሚለውን ነገር popularize ማድረግ የራሱ ንብረት አድርጎ እንዲወስደው መደረግ ያለበት ይመስለኛል። ግን እንግዲህ የባህል ልዩነት ነው። የባህል ልዩነት እንግዲህ ብዙ ጊዜ እንዲህ አይነት ነገር ያመጣል። ዶክተር ምህረት ለጠየቀው የጉባ ላይ ያለው የህዳሴ ግድብ ጊዜ ለኤሌክትሪክ ኃይል ማመንጫ፣ የኤሌክትሪክ ኃይል ማመንጫው የህዳሴ ግድብ ይባላል ይሰጣል ማለት ነው። ይሄ አባባል ቀላል አባባል አይደለም። ይሄ አባባል ምንድን ነው? እኛ ውሃውን የምንጠቀመው ለኃይል ብቻ ነው፣ ኃይል ለማመንጨት። ስለዚህ ተርባይኑ ከመታ በኋላ ውሃው ይሄዳል። ስለሚሄድ አትፍሩ እና የጉባው ግድብ፣ የህዳሴው ግድብ multi purpose ነው። ውሃም ኃይልም መስኖ ይጨምራል ቢባል I think it would have been different. I think Egyptians እስከ ዛሬ የሚቆዩ አይመስለኝም።
Technical feasibility አለው ወይ?
Technical እንትኑ ላይ ብዙም አይታይም። ቦታው ምንድን ነው መሰለህ? ቦታው አንደኛ ብዙ ህዝብ የለም፣ ማለት ትንሽ ወደ ላይ መሄድ አለብህ። ብዙ ህዝብ ለማግኘት ወደ ላይ ወደ ጎጃም ወደ መሄድ ይሄ ራቅ ይላል። ራቅ ማለቱ አንድ ነገር ነው። ሁለተኛ በጣም ጥቂት ህዝብ ነው ያለው። ያ ህዝብም ማለት በሺዎች የሚቆጠሩ ትንሽ ነው እዛ አካባቢ ያለው እና የአካባቢው በጣም በረሃማ ነገር ነው። ሙቀት አለው፣ እንትን አለው። በዛ ምክንያት ብዙ አይመስለኝም። ለዚህ ነው ቅድም እሳቸው ያሉትን የደገፍኩት። ለዚህ ነው ይሄ አራት የሚለው አራት እንኳን ባይሆን ሁለቱ ወይም ሶስቱ ላይ ያንን ገንዘብ ከፋፍለን cascade እያደረግን አንዱ ጋር ተጠቅመን ወደ ታችኛው፣ የታችኛው ተጠቅመን ወደ ታችኛው የሚሄድ አይነት ቢሆን የተሻለ ነበር። ያን ጊዜ መስኖ መጠቀም ትችላለህ፣ ኃይል ማመንጨት ትችላለህ። አሁን ያለበት ቦታ ግን ትንሽ advantage አይኖረውም። እስቲ እንግዲህ መጀመሪያ እንትኑን እንጨርስና ኃይል ማመንጨቱ ይለቅና probably ከዛ በኋላ የሚታይ ይመስለኛል። ከዛ generate የተደረገው ገንዘብ probably ሌሎች እንትኖች ላይ invest እንድናደርግ፣ ሌሎች account ላይ invest እንድናደርግ ያደርገን ይሆናል። ራስ stability፣ የሀገሪቱ stability በጣም ወሳኝ አይደለም ማለት I think concern.
በጣም አመሰግናለሁ። I think እንግዲህ ጥሩ ውይይት ያደረግነው፣ ጥሩ ተሳትፎ ነው የታየው እና አቅራቢዎችንና የውይይቱ ተሳታፊዎችን በሙሉ አመሰግናለሁ ለ active participation ኑ። አሁን የመጨረሻውን ቃል ዶክተር የራስወርቅ እንዲናገር መድረኩን ለሱ እሰጣለሁ። አጭር ነው የሚያደርገው፣ ምክንያቱም ሰው ተርቧል።
እሺ፣ በአጭሩ እንግዲህ እንደተባለው በመጀመሪያ ደረጃ ይሄ የመጨረሻው ስድስተኛው የዚህ dialogue series የመጨረሻው ስድስተኛው ነው እና በዚህ ይሄንን የዲሞክራሲያዊ የለውጥ ጉዞ በኢትዮጵያ የለውጥ እርምጃዎች፣ እንድምታዎቻቸውና አማራጮች የሚለውን ህዝባዊ ውይይት በዚህ እንዘጋዋለን። ከዚህ በፊት እንደሚደረገው ሁሉ እዚህ የተደረገው፣ የቀረቡት ጽሁፎች፣ የተደረገው ውይይት በልዩ ልዩ መንገዶች ይተላለፋሉ። በሬዲዮ፣ በቴሌቪዥን እና እንደዚሁም ደግሞ መጨረሻ ላይ እነኚህን ያጠቃለሉ ጽሁፎች ታትመው ይወጣሉ። አሁን ይሄ የመጨረሻው ቢሆንም Forum for Social Studies ይሄንን ባህሉን በመቀጠል ከታህሳስ ጀምሮ ደግሞ ሌላ ተመሳሳይ በይዘቱ ሳይሆን በስርዓቱ ተመሳሳይ የሆነ የ dialogue series ይጀምራል። በመሬትና በምግብ security ላይ ያካሂዳል። እንደዚሁ ለተወሰኑ ወራት በየ3 ሳምንቱ፣ ወርሃዊ ሳይሆን በየ3 ሳምንቱ የሚተላለፍ የሚደረግ ውይይት ያካሂዳል። እንደዚሁ እንደተለመደው እነኛም ይተላለፋሉ። ይሄንን ካልኩ በኋላ ባለፉት 6 ወራት አዘውትራችሁ በመምጣት በምትችሉት ጊዜ ሁሉ ሰዓታችሁን፣ ጊዜያችሁን sacrifice አድርጋችሁ በመምጣት ስለተካፈላችሁ ሁላችሁንም አመሰግናለሁ። በተለይ ደግሞ ጥናት አቅራቢዎቹ እንደምታዩት ጥሩ አይነት አቀራረብ፣ ጭብጥ ያለው ነገር ለማቅረብ እና የብዙዎቻችንን ጥያቄዎች እሱ አይነት አቀራረብ በማድረግ እናንተም ደግሞ በዚሁ በውይይቱ በማዳበር ስላደረጋችሁት አስተዋጽኦ አመሰግናለሁ። እና የ Forum for Social Studies ሰራተኞችንም እንደዚሁ ይህንን ፕሮግራም የተሳካ ለማድረግ ባደረጉት አስተዋጽኦ አመሰግናለሁ። እንግዲህ ወደ ምሳ እንውረድና ምሳችንን እንብላ። ጤና ይስጥልኝ።